ይህ የሰላም ድምፅ የሬዲዮ ፕሮግራም ነው።
ይህ የሰላም ድምፅ የሬዲዮ ፕሮግራም ነው።
የሰላም ድምፅ የሬዲዮ ፕሮግራም የአማራ ክልል ፖሊስ ኮሚሽን
ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሚያቀርበው ሳምንታዊ ዝግጅት ነው።
ይህ የሰላም ድምፅ የሬዲዮ ፕሮግራም ነው። የሰላም ድምፅ።
ሰላም ሰላም አድማጮቻችን፣ ይህ የፖሊስ የሰላም ድምጽ የሬዲዮ ፕሮግራም ነው። የሰላም ድምጽ የሬዲዮ ፕሮግራም በአማራ ክልል ፖሊስ ኮሚሽንና በአማራ ሚዲያ ኮርፖሬሽን የጋራ ትብብር የሚቀርብላችሁ የሳምንታዊ የፖሊስ ፕሮግራም ነው። ፕሮግራሙ በሁሉም ኤፍኤም ማሰራጫዎችና በአማራ ሬዲዮ ዘወትር ማክሰኞ ከቀኑ 11 ሰዓት እስከ 12 ሰዓት እንዲሁም ደግሞ ሐሙስ ምሽት ከምሽቱ 5 ሰዓት እስከ 6 ሰዓት በሁሉም ማሰራጫ ጣቢያዎችና በአማራ ሬዲዮ በድጋሚ የሚተላለፍ ይሆናል።
አብራችሁን ስለምትቆዩና ከኛ ጋር ሆናችሁ ዝግጅቶቻችንን ስለምትከታተሉ እጅግ አድርገን ነው የምናመሰግነው። ዋና ኢንስፔክተር ፍቅርተ ገደፋውና ዋና ኢንስፔክተር መሳፍንት ሼቴ ዝግጅቶችን እየመራን እያስተዋወቅን ከእናንተ ጋር ቆይታ እናደርጋለን። የፖሊስ መረጃ ቀዳሚ ጉዳይ
ይቀጥላል። አብራችሁን ቆዩ።
ከአማራ ፖሊስ የሰላም ድምጽ የሬዲዮ ፕሮግራም መረጃዎችን ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር ማስረሻ እስጢፋኖስ ነኝ። እነሆ። ሀገሩን ነጻ ለማውጣት ከወራሪው የትግራይ ቡድን ጋር እየተፋለመ ለሚገኘው የወገን ጦር የህብረተሰቡን ደጀንነት ተግባር ተጠናክሮ ቀጥሏል። የጎንደር ከተማ ነዋሪዎች በግንባር ለሚፋለሙ ለመከላከያ ሰራዊት፣ ለአማራ ልዩ ኃይል፣ ፋኖና ሚሊሻ አባላትን ለመደገፍና አለኝታነታቸውን ለማሳየት ስንቅ እያዘጋጁ ይገኛሉ። ተስፋሁን ውበቴ ዝርዝር አለው።
በጥላቻና በንጹሐን ደም የሰከረው ወራሪው የትግራይ ኃይል አማራን በዋና ጠላትነት በመፈረጅ ጦርነት ከፍቶ በሕይወትና በንብረት ላይ ከፍተኛ የሽብር ጥቃትን እየፈጸመ ይገኛል። የጥቁር ሕዝቦች የነጻነት አርማ፣ የሰው ልጆች መገኛ፣ ለዘመናት በዓለም የነጻነት መድረክ ታፍራና ተከብራ የኖረችውን ኢትዮጵያን ለውጭ ጠላት አሳልፎ በመስጠት አሸባሪው ህወሓት ትውልድ የማይረሳው የባንዳነት ተግባሩን ፈጽሟል፣ እየፈጸመም ይገኛል። ወራሪውን የትግራይ ኃይል ለመፋለምና ከምድረ ገጽ ለማጥፋት በግንባር ተሰልፎ እየተዋደቀ ለሚገኘው የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና አማራ ሚሊሻ አባላት የደረቅ ሬሽን እያዘጋጁ መሆኑን የጎንደር ከተማ ነዋሪዎች ገልጸዋል።
ስሜ ያወጡ አስናቀው። አሁን እዚህ እየሰራን ያለ ነው ግንባር ላሉት ወንድሞቻችን ስንቅ እያዘጋጀን ነው ያለነ። ከማህበረሰቡ ባሰባሰብ ነው ጥቃቅን ነገሮች ዱቄት የሰጠናለ፣ በርበሬ፣ ዘይት በሰጡና ለነሱ እንትን ብለን ስንቅ እያዘጋጀን ነው ያለነ።
ባለ አቅማችን ወጣቱም ሁሉም በጎረቤት በምን ሁሉም ተሰልፎ እኛ እንደኛ ቀበሌ እንደኛ የእርቅ ቤት የልማት ቡድን ብዙ በትኩረት እየሰራን ነው።
ከዛ ሰፈሩ ያለውን ትልልቁንም አዛውንቱንም ወጣቱም ሁሉም እንደምታየው ተሰባስቦ ያለንን አቅማችን በሙሉ አዋተን በየሰፈሩ በየቤቱ እንጨትም ዱቄትም ውሃም ሁሉንም አቅርበን ለህልውና ዘማቹ የሚሆነውን ስንቅ በሙሉ እያዘጋጀ ነው። እንደምታየው ሁሉንም አዘጋጅተን ያለውን ነገር ተደጋግፈን ነው እያደረግን ያለ ነውና ሁላችንም እስከ ግንባር ድረስም ሄደን አድርሰንም ያለውንም አቅርቦት በሙሉ እነሱ ይበቃል የምንለውን ነገር በሙሉ እያወጣን እንገኛለን።
መኙ ሻልታዬ እባላለሁ። እኛ የምንሰራው አሁን ለመከላከያችን፣ ለልዩ ኃይልና ለሚኒሻ፣ ለፋኖ ደጀን ለመሆን ስንቅ ቂጣየው እየቆረስን ነው። ከደጀንነትም አልፎ ጁንታውን ለመዋጋት እስከ ቦታው ድረስ ለመሄድ ዝግጁ ነው።
በሐሰት ፕሮፓጋንዳ ኢትዮጵያ መፍረስም ሆነ የአማራ ብሔር መጥፋት አይችልም ያሉት ነዋሪዎቹ ከስንቅ ዝግጅቱ ባሻገርም ወራሪውን ኃይል ለማጥፋት ወደ ግንባር ለመዝመትና ፊት ለፊት ለመፋለም ዝግጁ መሆናቸውን ገልጸዋል።
በጣም ጠንከር ብሎ እየተሰራ ነው። ከዚህ በላይ ይሄዳል። እልባት እስካልተገኘለት ድረስ፣ እልባት እስኪመጣ ድረስ እስከ ግንባር ድረስ ብያለሁ። እስከ ግንባር ድረስ ከመሄድ ወደ ኋላ አንልም። ጁንታው እጄን አንስቻለሁ ብሎ ከኛ ከአማራ ላይ እጁን እስካላነሳ ድረስ ከዚህ በላይ ነው ዝግጅታችን ማለት ነው።
እኛ የውስጥንም እየተከታተልን ነው ያለውን። ልጃገረድን ይደፍራል፣ ይዘርፋል፣ ህዝቡን ድሃ ያደርጋል። የሱ ስራ ተለፍልፎም ስለማያልቅ እስከ ግባ ግቢቱ ገብተን ድራሹን ነው የምናጠፋው። ከወንድሞቻችን ከመከላከያ ሰራዊት፣ ከልዩ ኃይልና ከፋኖ ከሚኒሻው ጋር አብረን በመሰለፍ ድራሹን አጥፍተን ሀገራችን ነጻ ለማድረግ ነው አሁን ምኞታችን። ምንሰራ የምንወያይ ያለ ለዛ ነው።
ወራሪው የትግራይ ኃይል ኢትዮጵያን ለማፈራረስ ጦርነት ካወጀ ዕለት ጀምሮ የጎንደር ህብረተሰብ በግንባር ሄዶ ከመፋለም ባሻገር የደጀንነት ተግባሩን አጠናክሮ በመቀጠል በግንባር ለሚገኘው የወገን ጦር የደረቅ ሬሽንና የጥሬ ገንዘብ ድጋፍ በማድረግ አጋርነቱን እያሳየ ይገኛል ያሉት የጎንደር ከተማ አስተዳደር ምክትል ከንቲባና የሎጂስቲክስ አስተባባሪ አቶ ባያ አባይ ናቸው።
ጦርነት ያለ ሎጂስቲክ ባዶ ነው እና ህዝብ መሳተፍ መቻል አለበት። ለዚህ ደግሞ ሎጂስቲክ የደም ስር ነው ለጦርነት። ለዛም ነው ከዚህ በፊት የነበረው ህዝባችን ሰፊ ጥሬ ገንዘብ በመሰብሰብም በአይነትም የራሱ አዋጥቶ ይሄን የደረቅ ሬሽን ዝግጅት እያደረገ ነው ያለው። አጠቃላይ እስካሁን የማህበረሰባችን ወደ 53.5 ሚሊዮን ብር የሚገመት በደረቅ ሬሽን ማህበረሰቡ እንደዚህ እያዘጋጀ ወደ ግንባር እየተላከ ያለበት ሁኔታ ነው ያለው። በጥሬ ገንዘብ ወስደን ካየነው እስካሁን የመንግስት ሰራተኛውን ሳይጨምር ከንግዱ ማህበረሰብ፣ ከከተማ ነዋሪው፣ የገጠርም ባሉን 11 የገጠር ቀበሌዎች ከነሱ ወደ 70.5 ሚሊዮን ብር በጥሬ ገንዘብ የተሰበሰበበት በሁሉም ክፍለ ከተማ ነው ይሄ ተጠናክሮ የቀጠለው። በብሎክ በአደረጃጀት እጅግ በከፍተኛ ንቅናቄ እያዘጋጁ ያለበት ሁኔታ ነው ያለው። በተለይ ደግሞ ሴቶቹ በጣም በስፋት እየተሳተፉ ነው ያሉ። ስለዚህ ለታሪክ ለቀጣይ አዲስ ታሪክ እየሰሩ ለልጆቻቸው ለሀገራቸው አዲስ ታሪክ እያስተላለፉ ያሉበት ሁኔታ ነው ያለው ማለት ነው።
ወራሪውን የትግራይ ኃይል እስከ መጨረሻው በማጥፋት የአማራን ሕዝብ ነጻ ማውጣትና ኢትዮጵያን ከመፈራረስ ለመታደግ ሁሉም የህብረተሰብ ክፍል ወደ ግንባር መዝመትና የደጀንነት ተግባሩን አጠናክሮ በመቀጠል ጠላትን በተባበረ ክንድ መመከት ይገባናል ሲሉም አቶ አባይ ባዩ አሳስበዋል።
ይሄ ሽብር ቡድን ያለ የሌለ አቅሙን መላ የትግራይ ህዝብን አንቀሳቅሶ ነው እየመጣ ያለው። ስለዚህ የከተማችን ህዝብ እያደረገው ያለው ከተማውን የመጠበቅ የደጀንነት ሚናውን ግንባር ሄዶ መዋጋት ሁሉም ኃይል እያደረገ ያለው ተጠናክሮ መቀጠል መቻል አለብን። እኛ ከተደራጀን አንድ ከሆን ምንባለውን አንድነታችን በዚህ ወቅት ልዩነትን ማስፋት ወዲያ ወዲህ መወራወር ሊያድነን አይችልም። የሚያድነን አንድነታችን ነው፣ መደራጀታችን ነው። የመጣብን ጠላት እንደ አማራ ሊያጠፋን ነው የመጣ። ስለዚህ አሁን መዳኛ መውጫ መንገዳችን እንደ አማራ አንድ ሆኖ ይሄን ወራሪ ኃይል ለአንዴና ለመጨረሻ ጊዜ መቅበር አለበት የሚል መልእክት ነው ያለው።
በክልላችን የመጣብንን ወራሪ ኃይል ለመመከትና ቀብሩን ለማፋጠን ወደ ተመኘው ሲኦል ለመክተት በተሻለ ቁመና ላይ እንገኛለን ሲሉ የሰሜን ወሎ ዞን ፖሊስ ጽሕፈት ቤት ኃላፊ ኮማንደር ተመስገን ቢረሳው ተናግረዋል። በዞኑ መቄት ወረዳ ጠላትን ለመደምሰስ ከወትሮ በተለየ መልኩ የመከላከያ፣ የልዩ ኃይል፣ የሚኒሻና የፋኖ አባላት በተደራጀው በየሸለቆ በየምሽጉ በመግባት ጠላት ላይ እርምጃ እየወሰደ እንደሆነ ኮማንደር ተመስገን ተናግረዋል። ወደ ማህበረሰቡ ሰርገው የገቡ የጠላት አስተኳሾች በመቄት ወረዳ ላይ ከባድ መሳሪያ ቢያስተኩሱም ማህበረሰቡ ባደረገው ጥብቅ ክትትል እጅ ከፍንጅ ተይዘው እርምጃ ተወስዶባቸዋል ብለዋል። ኮማንደር ተመስገን አያይዘውም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር መዝመታቸው በግንባር ለሚገኙ የሰራዊት አባላት መነሳሳትን እንደፈጠረላቸው ተናግረው በቅርብ ቀን የጁንታውን ቀብር በአማራ መሬት ላይ እንፈጽማለን ብለዋል። ዘገባውን ያደረሰን ከጋሸና ግንባር የልዩ ኃይል ኢንዶክትሪኔሽን ክፍል ሳጅን ጥላሁን መንግስቴ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር መዝመታቸው ተነሳሽነት እንደፈጠረላቸው በዋግ ኽምራ ብሔረሰብ አስተዳደር ዞን ዳህና ወረዳ አምደ ወርቅ ከተማ ከጠላት ጋር እየተፋለሙ የሚገኙ የልዩ ኃይል የፋኖና የሚሊሻ አባላት የአሸባሪውን የህወሓት ቡድን ለመደምሰስ የጠቅላይ ሚኒስቴሩ ግንባር መገኘት የሞራል ስንቅ እንደሆናቸው ተናግረዋል። አባላቱን ሪፖርተራችን በኃይሉ ገዛኸኝ አነጋግሯቸዋል። እንደሚከተለው ያቀርበዋል።
ስሜ ደሴ ዘገየ ከማዕከላዊ ጎንደር፣ ጎንደር ዙሪያ ወረዳ ማክሰኝት። እንዲህ አይነት መንግስት የነበሩ በእነ አጤ ምኒልክ ነው የቀረው፣ ድሮ ነው የቀረው። ራሳቸው እነ እቴጌ ጣይቱ ነው የቀረው። ግን በአሁኑ በዶክተር አብይ ይሄ መታየቱ የበለጠ እንድንነሳሳ አድርጎናል፣ በሙሉነት እንድናደርግ። እዚያም ቀጥሎ በአጭር ጊዜ ውስጥ ሲጓተት የነበረ ጦርነት በአጭር ጊዜ ውስጥ ብዙ ቦታ ተለቆ እንደነ ላሊበላ ጠቅላላ ብዙ ቦታዎች እንደነዚህ አካባቢ ያሉ ቦታዎች ብዙ ተለቀዋል። ምክንያቱም መሪ ካለ ተመሪ አይጠፋም። መሪነቱ እጅግ በጣም የሚያኮራና የሚያስደስት ታሪክ ለመጨረሻ ጊዜ የተጣፈበት በኢትዮጵያ መንግስት ለውጩም ለዓለሙም ኢትዮጵያን ለሚናኮሩ ሰዎች ሁሉ አንድነትን የፈጠረ የጠቅላይ ሚኒስተሩ መውጣት በቃ እዚህ በኋላ እኛ ኢትዮጵያውያኖች መንግስት አለ፣ ግንባር የሚቀር ጦርነት የሚቀር ቁጭ ብሎ የሚያዝ ሳይሆን ተዋግቶ የሚያዋጋ ጠንካራ መሪ ስላለን በምንም አይነት አሜሪካ የሚምጣ ዓለም የሚዘርጋ እኔ በዚህ ሽንፈት የሚደርስብን መስሎ አይታየኝም።
ስሜ አደራጀው ጸጋ ምትኩ እባላለሁ። ዶክተር አብይ ትልቅ ስራ ነው እየሰራ ያለው። አጠቃላይ ከወጣበት ቀን ጀምሮ እኔም ማለት እችላለሁ፣ ጓደኞችም ልዩ ኃይሉም ማለት ትችላለህ፣ የሌለ ሞራል ከዚህ በፊት ከነበረው አስተሳሰብ ወጥቶ ጠቅላይ ሚኒስትራችን ከወጡ እኛም ወጥተን ድል ማድረግ አለብን። በር ነው የከፈተልን ጠቅላይ ሚኒስትሩ። እንደ አገር ጠቅላይ ሚኒስትር ነው። ቁጭ ብሎ መምራት ያለበትን መምራት፣ ማደራጀት ያለበትን ነገር ማደራጀት ያለበት ነገር ግን ራሴ አርአያ መሆን አለብኝ ብሎ ወጥቷል። እሱ ሲወጣ ግን እኔም እኔን መሰልም ልዩ ኃይልም እያንዳንዱ ማህበረሰብ ክፍል ወጣት ማለት ትችላለህ በሙሉ የእሳቸውን አርአያ በመከተል በአጭር ቀን ውስጥ ድል አድርገን አገራችን ብሎም ክልላችን ማጽዳት አለብን በሚል በትልቅ ወኔ ሰንቆ እየተንቀሳቀሰ ያለበት ሁኔታ ነው ያለ። በዚሁ አጋጣሚ ጠቅላይ ሚኒስትሩን ማመስገንም እፈልጋለሁ በበኩሌ።
ምክትል ሳጅን ሶፊያ ሁሴን እባላለሁኝ። የሚኒሊክ ክፍለ ጦር አባል ነኝ። በጣም ነው ደስ የሚለው። አንድ መሪ ጦር ሜዳ ድረስ ገብቶ ሲዋጋልህ መሪ አጠገብህ ሲሆን አለሁ ሲልህ የሆነ ደስታ ይሰማል። ምንም ቢሆን ተስፋ እንኳ የሚያስቆርጥ ነገር ቢገጥምህ እንኳ ተስፋ አትቆርጥም። ምክንያቱም መሪህ ካጠገብህ ነው፣ መሪህ ገብቷል። ስለዚህ ያንን መሪህን ስትል ራሱ አንተ ብዙ መስዋዕትነት መክፈል ትፈልጋለህ። ስለዚህ በጣም ነው ደስ ያለን። አሁንም ወደፊት የተፈለገው መስዋዕትነት ከፍለን ሀገራችንን ነጻ እናደርጋለን።
እሺ፣ ስሜ ያለው ወዳጅ ይባላል። የአምድ ወርቅ ከተማ ተቀዳሚ ከንቲባ ነኝ። አንድ የሀገር መሪ በምክትል ጠቅላይ ሚኒስትር ሀገር መመራት አለበት ብሎ ከጦር ኃይሉ ጋር ተቀላቅሎ ሀገርን እየመራ ባለበት ነባራዊ ሁኔታ በዚህ ሰዓት የማይከነክነው የማያመው ህብረተሰብ ይኖራል ብዬ አላስብም። ምክንያቱም ትልቅ ሞዴላችን ጠቅላይ ሚኒስትሩ ነው። አሁን ባለው ደረጃ በተለይ በሰሜን ሸዋ ግንባር ከፍተኛ ስኬት እየመጣ ነው ያለው። በጋሸናም ጥሩ የሆነ ስኬት ነው። እኛም ጋር ጥሩ የሆነ ስኬት 100% ይኖራል። ህብረተሰቡን እዚህ ያለውን አመራር እዚህ ያለውን የጸጥታ መዋቅር ከፍተኛ መነቃቃት ፈጥሮበት አሁን ከዚህ በፊት የነበረው እኛ ወደ ጦርነት እየገባን አመራሩ ወደ ኋላ ይላል የሚል አስተሳሰብ ነበር። እሱ totally ተሰብሯል። እሱ totally ጦርነት አሁን ለአመራር ለምናምን የምትተው ሳይሆን ሁሉም ሰው በጋራ ትግል ውጤት እንደሚያመጣ ጠቅላይ ሚኒስትራችን ለኛ ሞዴላችን።
ስሜ ያሉ በላረጋ እባላለሁ። ከላይ ተነስቶ ወደ ጦር ግንባር የሄደ መሪ ነው ያለን። ስለዚህ ይህን መሪ ደግሞ የምናቆየው እኛ ተጋግዘን ካልሆነ አይቆይልንም። ከአንድ ሀገር መሪ ውጭ ሌላ አርአያ መሆን የሚሆን ሰው የለም። ስለዚህ ጠቅላይ ሚኒስትራችን እየተዋጋ ውጊያውን እየመራ እያለ ብዙ ኦፕሬሽን እየሰራ ነው። ስለዚህ እኛም ወጣቶቹ ከጠቅላይ ሚኒስትር ውጭ ማን ይወጣል? እዚህ ያለውን ነገ በታሪክ ተወቃሽ ይሆናል። እዚህ አመራር እያልን አመራሩ ካልወጣ የሚል ወጣት ነው ያለ። አመራሩ የራሱን የቻለ ሰዓት ይኖረዋል። ስለዚህ እኛ ወጥተን አብረን መሄድ ነው ያለብን።
ከወራሪው የትግራይ ኃይል ነጻ በወጡት የአማራ ወረዳዎች ላይ የጸጥታ ችግር እንዳይፈጠርና ከውስጥ ተላላኪዎች ለመከላከል ፖሊስ በትኩረት እየሰራ እንደሆነ ተገለጸ። በአማራ ክልል በወልቃይት ጠገዴ ሴቲት ሁመራ ዞን የምትገኘው የዳንሻ ከተማ የሚገኙ የፖሊስ አባላት ነዋሪዎችን በማደራጀት ወራሪው ኃይል ዳግም ገብቶ የሽብር ጥቃት እንዳይፈጽም ተጠናክሮ እየሰራ እንደሆነ የከተማው ፖሊስ ጽሕፈት ቤት አስታውቋል። ተስፋሁን ውበቴ ዝርዝር አለው።
ወራሪውና አሸባሪው የትግራይ ኃይል በሐሰት ትርክትና በማናለበኝነት ላለፉት 27 ዓመታት የአማራን ብሔር እየመረጠ በመግደል ቤት ንብረቱን በመዝረፍ ባህሉንና ወጉን በማጥፋት ከተወለደበት ቀየው በማፈናቀል ሲያሳድደው ቆይቷል። ይህ አሸባሪ ቡድን በስልጣን ዘመኑ የአማራ ተወላጆችን በማፈናቀል የአማራን ግዛቶች ወደ ትግራይ በማጠቃለል የሚገኘውን ተረፈ ምርት ሲጠቀምና ሲዘርፍ ከቆያቸው ቦታዎች ውስጥ የወልቃይት ጠገዴ ሴቲት ሁመራ ዞን አንዱ ሲሆን በመከላከያ ሰራዊት፣ በአማራ ልዩ ኃይል፣ በፋኖና ሚሊሻ ብርቱ ተጋድሎ ነጻ በመውጣት በአማራ ክልል ስር እየተዳደሩ ይገኛሉ። የአማራ ክልል ፖሊስ ኮሚሽንም ከወራሪው ኃይል ነጻ የወጡ የአማራ ግዛቶች ላይ የፖሊስ አመራሮችና አባሎችን በመመደብ መደበኛ የስራ እንቅስቃሴውን እያከናወነ ይገኛል። ነጻ ከወጡ የአማራ ሀብቶች መካከል የዳንሻ ከተማ አስተዳደር አንዷ ስትሆን በከተማዋ የተመደቡ የፖሊስ አባላትም ከመደበኛ የወንጀል መከላከል ስራ ባሻገር ወራሪው የትግራይ ቡድን ወደ ከተማዋ ገብቶ ሽብር እንዳይፈጥር ከህብረተሰቡ ጋር ተጠናክሮ እየሰራ እንደሆነ የዳንሻ ከተማ አስተዳደር ፖሊስ ጽሕፈት ቤት ኃላፊ ረዳት ኢንስፔክተር አሸብር የጡቤ ገልጸዋል።
ከጥቅምት 24 ወዲህ ያው የዚህ አካባቢ ያለው ቀጠና በአማራ ክልል እየተዳደረ ካለበት ሰዓት ጀምሮ ፖሊስ ኮሚሽኑ አመራሮችና ሌሎች የፖሊስ አባላት በዚህ አካባቢ አሰማርቶ እያሰራ ይገኛል። ከዚህ አንጻር አሁን ያለው የፖሊስ አገልግሎት ትንሽ ቦታው ያልተረጋጋ ከመሆኑ አንጻር ፈተና የበዛበት ቢሆንም ከሞላ ጎደል ከባለፎች በተሻለ መንገድ በሁሉም ቀበሌዎች በሁሉም አካባቢዎች የፖሊስ ሰራዊት ተመድቦ አካባቢው ላይ ስራ እየሰራ ይገኛል። ከዚህ አንጻር አሁን ላይ more በተሻለ መንገድ ፖሊስ ፖሊሳዊ ዲሲፕሊን ጠብቆ ስራውን እየከወነ ያለበትና ከተማ አስተዳደሩ ላይ ያሉ በጣም በርካታ ወንጀሎች ሲፈጸሙ እንደነበሩ በተለይ በወቅቱ የነበሩ ገዢ መደብ የሚባሉት ሰዎች ያጠፉት የነበረ ጥፋት በርካታ ቢሆንም ከዛም አልፎ አሁን ቢሆን አልፎ አልፎ ሰርጎ ገቦችና የተለያዩ ወንጀለኞች ወንጀል እየፈጸሙ የቆዩበት ቦታ ከመሆኑ አንጻር አሁን ላይ በተሻለ መንገድ ወንጀለኞችንም በቁጥጥር ስር የመዋልና በእነሱ ላይ ምርመራ የማጣራት የፍትህ ስርዓቱን በተሻለ መንገድ ለማስኬድ ጅማሮች እንዳሉ መታዘብና ማየት ችለናል ማለት ነው።
በከተማው ከተመደበው የፖሊስ አባላት ውስጥ የህልውና ዘመቻውን ተቀላቅለው ከጠላት ጋር እየተፋለሙ ሲሆን፣ ቀሪዎቹ ደግሞ በከተማዋ የጸጥታ ችግር እንዳይፈጠር የሐሰት መረጃ በማሰራጨት ህብረተሰቡን የሚያሸብሩ የውስጥ ተላላኪዎችን በመለየት የተሻለ የስራ እንቅስቃሴ እየሰሩ እንደሆነ ረዳት ኢንስፔክተር አሸብር የጡቤ ገልጸዋል።
ህዝቡም አሁን ያለው ፖሊስ የኔ ብሎ ተቀብሎታል። ያው ከባለፈው አንጻር ሲቃኝ ማለት ነው። ከዚህ አኳያ ወቅቱ ላይ ያለው በጣም ፈታኝ ነው። አንደኛ የህልውና ዘመቻ አለ። እኛም እንደ ተቋም ከእኔን ጨምሮ የተወሰኑ የፖሊስ ሰራዊት አባላት ወደ ዘመቻ ተልከዋል ማለት ነው። የቀሩት ደግሞ ከህብረተሰቡ ጋር ተገናኝቶ በየቀበሌው ተመድቦ ወጥ የሆነ የ community policing አሰራር ባይባልም በወቅቱ operational የሆነ የ community policing አሰራር በመከተል በየቀበሌዎች የፖሊስ ሰራዊት ተመድቧል። ከዛ ውጭ ይሄ ከህልውና ዘመቻ ጋር ተያይዞ የዘመቱ ቤተሰቦች ባለቤቶች አሉ። እነዚህ የዘመቱ ሰዎች ደግሞ ወደ ዘመቻ ሲሄዱ ቤታቸው እንዳይዘረፍ ከተለያዩ ወንጀለኞች ጥበቃ እንዲደረግለት በማድረግ አንጻር ከአካባቢ ጸጥታ መዋቅር ጋር በጋራ በመሆን በየቀበሌው ተመድቦ ስራ እየሰራና ከዚህም ከህዝቡ ጋር የተሻለ ግንኙነት መፍጠር ተችሏል። በዚህም ያው ወንጀል እየቀነሰ እንዳለ ማየት ተችሏል ማለት ነው።
አሸባሪው የትግራይ ወራሪ ኃይል በአማራ ብሔር ላይ እያደረሰ ያለውን የዘር ማጥፋት ወንጀል ለማስቆም ሁሉም የህብረተሰብ ክፍል የራሱን ህልውና ማስከበርና ከተጋረጠበት አደጋ መውጣት ይገባዋል ሲሉ ረዳት ኢንስፔክተር አሸብር የጡቤ አሳስበዋል።
ዘመቻ ያለው ዘምቷል፣ ሜዳው ወጣቱ ዘምቷል፣ ታጣቂውም ዘምቷል። የቀረው ተወሰነ ሴትና መዝመት የማይችለው ነው። አካባቢ ላይ ያለው ሰው አካባቢውን መጠበቅ አለበት። ከዛ በተጨማሪ እዚህ የቀሩ ከፖሊስ ሰራዊት ጋር በጋራ በመሆን አካባቢዎች ላይ ጥብቅ የሆነ ቁጥጥር መደረግ አለበት። በተለይ ከኬላ ፍተሻና ከሰርጎ ገቦች አኳያ በርካታ ስራዎች መሰራት አለባቸው። ይህን ለማድረግ ደግሞ እዚህ ያልዘመተው ሰው ስንቅ ከማቀበል ጀምሮ አካባቢውን በንቃት መከታተል አለበት የሚል ሀሳብ አለ።
የደብረ ታቦር ዩኒቨርሲቲ መምህራንና ሰራተኞች እብናት ለሚገኙ የልዩ ኃይል አባላት የምግብ ድጋፍ አድርገዋል። ዩኒቨርሲቲው ያደረገው ድጋፍ 15 ኩንታል ዳቦ ቆሎ፣ 10 ኩንታል ደረቅ ሬሽን፣ 2000 እንጀራ፣ 100 ኪሎ ግራም በርበሬና ሽሮ ነው። የዩኒቨርሲቲው ፕሬዝዳንት ዶክተር አናግረኝ ጋሻው በተለያዩ ግንባሮች በመገኘት የዩኒቨርሲቲው ድጋፍ ሲያደርግ መቆየቱን ገልጸው በቀጣይም የህልውና ዘመቻው እስኪጠናቀቅ ዩኒቨርሲቲው ድጋፉን አጠናክሮ እንደሚቀጥል መናገራቸውን ሳጅን ጥላሁን መንግስቴ ያደረሰን ዘገባ ያመለክታል። በባህር ዳር ከተማ እየተገነባ ከሚገኘው ድልድይ የግንባታ ቁሳቁስ የሰረቁ ግለሰቦች በእስራት ተቀጡ። ተስፋሁን ውበቴ ዝርዝሩን ያቀርበዋል።
በባህር ዳር ከተማ ቀበሌ 09 እየተገነባ ከሚገኘው የአባይ ድልድይ ግንባታውን የሚጠብቁ አምስት የጥበቃ ሰራተኞችና ሌሎች አራት ግለሰቦች በመመሳጠር የግል ሀብትን ለማካበት በማሰብ ለግንባታ የሚውለውን ብረት ጥቅምት 12 2014 ዓ.ም ሌሊት ላይ ሲሰርቁ በህብረተሰቡ ጥቆማና በፖሊስ ክትትል በቁጥጥር ስር ይውላሉ። ፖሊስም ወንጀሉን በፈጸሙት ግለሰቦች ላይ የምርመራ መዝገብ ከፍቶ የተለያዩ ማስረጃዎችን በመሰብሰብ ምርመራውን ሲያጣራ ቆይቶ ለባህር ዳር ከተማ አስተዳደር ፍርድ ቤት መዝገቡን ይልካል። የባህር ዳር ከተማ ወረዳ ፍርድ ቤትም የፖሊስ የምርመራ መዝገብን በማየትና ተጨማሪ የሰውና የጽሁፍ ማስረጃዎችን በማጠናከር ህዳር 6 2014 ዓ.ም በዋለው ችሎት ወንጀሉን በፈጸሙ 9 ተጠርጣሪዎች የፍርድ ውሳኔ ማስተላለፉን የባህር ዳር ፖሊስ መምሪያ ሁለተኛ ዋና ፖሊስ ጣቢያ የግድያና ልዩ ልዩ ወንጀሎች ምርመራ ባለሙያ ዋና ሳጅን ዘላለም ታደሰ ገልጸዋል።
በፍሬ ወደ 50 የሚሆን ውፍረቱ 16 thickness የሆነ እርዝመቱ ደግሞ 12 ሜትር የሚሆን አውጥተው ጫካው ላይ ደብቀው ሊወስዱ ሲሉ ተከታትሎ ፖሊስ ይዞ ያው ምርመራውን አጣርቶ ባህር ዳር ከተማ ወረዳ ፍርድ ቤት መዝገቡ ተላከ። ባህር ዳር ከተማ ወረዳ ፍርድ ቤት መዝገቡን ሲመረምር ከቆየ በኋላ በቀን 6/3/2014 በዋለው ችሎት ለእያንዳንዳቸው 5-5 ዓመት ውሳኔ የሰጠበት እና ወደ ማረሚያ የገቡበት ሁኔታ ነው።
ሀገር በህልውና ዘመቻ ላይ ባለችበት በዚህ ወቅት በሀገር ሀብት ላይ እንዲህ አይነት ወንጀል መፈጸም አሸባሪው የትግራይ ኃይል የሽብር ጥቃት የማይተናነስ በመሆኑ ሌሎች የውስጥ ተላላኪዎችና ወንጀል ፈጻሚዎች በህግ ጥላ ስር ለማዋል ከህብረተሰቡ ጋር ተግባብተን እየሰራን እንገኛለን ሲሉ ዋና ሳጅን ዘላለም ታደሰ ገልጸዋል።
ራሱን የቻለ የህብረተሰብ አቀፍ አለ። እሱ መልእክት እያስተላለፉ ነው። በየሰዓቱ መልእክቶችን እያስተላለፉ እዛ ላይ ሌላ ወንጀል እንዳይፈጸም፣ ቤት ዘግተው ሲሄዱ ሌላ ነገር እንዳይፈጸም የተለያዩ ጽሁፎችን፣ በራሪ ጽሁፎችንም እየሰጡ ነው። በእያንዳንዱም ኦፊሰሩ መልእክት እያስተላለፈ ነው። ከዛ ውጭ አሁን እንደተባለው በዚህ ወቅቱ ያው አስጊ ነው። በዚህ እንትን ላይ ህዝቡም ያው ከፖሊስ ጋር ሆኖ ጎን ሆኖ ያለውን ነገር ከፖሊስ እጅና ጓንት ሆኖ ያለው ስራ እንዲሰራ ማድረግ ነው። የተለያየ ጸጉረ ልውጥ ሲገኝ የሆነ ነገር ሲሆን ቶሎ ብሎ ለፖሊስ ማመልከት ነው።
አሁን ያለንበት ወቅት አስቸጋሪና ከባድ በመሆኑ ሁሉም የህብረተሰብ ክፍል የራሱን አደረጃጀት በመፍጠር ከሰርጎ ገቦችና ከሀገር ህልውና ይልቅ የራሳቸውን ጥቅም የሚያሳድዱ ግለሰቦችን በአይነ ቁራኛ በመከታተል አካባቢውን መጠበቅ ይኖርበታል ሲሉ ዋና ሳጅን ዘላለም ታደሰ አሳስበዋል።
ከአማራ ክልል ፖሊስ የሰላም ድምጽ የሬዲዮ ፕሮግራም የቀረቡላችሁ መረጃዎች የእስካሁኑን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።
እኛ ሊያጠፉ ቆርጠው ከመጡ እኛስ ምንድነን? ለእያንዳንዳችን ሰልጥነን እነሱ ለጥይት እኛን አስበው ሲነሱ እኛስ ምላሽ ምን እንጠብቃለን? ለምን ከነሱ ጋር ማንተናነቅ መሆነን ነው።
ጀሪካውን እቃውን ስክስክስክ በካራ ለእኛ እንዳይጠቅም እነሱን ካየነ ጭካናቸውን ስላየነ ጤንሳቸውን ለማጥፋት ነው እንጂ የምንፈልግ ሌላ በጥርሳችንም ቢሆን በጥርሳችን።
ጭካኔያቸው ጠንኮች አማራን አጥፍተን እኛ በየበላን እንሙት፣ ማጥቃት ሳናጠቃም አማራ ትጥፋ ብለው የተሰለፉ ሰዎች ናቸው። አማራን ሊያጠፉ።
ሀገራችን ብዙ ጁንታ እነሱ እኮ አይደሉም። እኛ እኮ እርስ እየተማማነ የምንናገረውም አላምነን እያለ ወይ ስለማጥፋት ወይ ከበቀል እየተባለ ነው እንጂ እኮ እነሱ እኮ በጁንታ ተስበው ነው የመጡት እንጂ ዝም ብለው አይደለም።
እነሱን አብረን እንደ ሰራዊቱ እየሞትን እየገደልን በቃ ሀገራችን ኢትዮጵያን ማስከበር እንጂ እንግዲህ ወዲያ ለነሱ አናበላም።
ህወሓት የመጨረሻውን የጭካኔ ደረጃ የያዘው እሱ ነው። በምድር ላይ የአውሬ አውሬ ከአውሬ ጋር ከቆየህ በነገራችን ላይ አውሬ ይለምድሃል። አንበሳ እኮ ሰው ለማዳ ነው። አውሬዎች ሰው ለማዳ ናቸው፣ ይለምዱሃል ትንሽ። ህወሓት ግን ሰው አይለምድም። አውሬ ነው። ከአውሬ በላይ ነው። ከአውሬ በላይ ስጋ የሚበላ አውሬ እኮ ርቀህ ስጋ ስትወረውርለት ይለምድሃል። ከዛ በኋላ ሰጥተዋል። ህወሓት ግን እኮ እያበላኸው አይለምድም። እያበላኸው ስጋህን ሰጥቶ በልቶ አጥንትህን ለምን አልቆረጠምኩትም የሚልህ አረመኔ።
አገር የኢትዮጵያ ታጥቆ ኮራ ብሎ ይጠብቅ።
ተመለስን አድማጮቻችን። በሳምንቱ የተከወኑ አንኳር ጉዳዮችን ያነሳንበትን የፖሊስ መረጃ ተከታተልን። እንግዲህ ከመረጃዎቻችን እንደተከታተል ነው አብዛኛዎቹ ከህልውና ትግሉና ይህን አስመልክቶ
የተሰናዱ መረጃዎች ናቸው።
ምናልባት የምንገኝበት ጊዜ ሌላ ጉዳይ የምናስብበትም ወቅት አይደለም እና የአስቸኳይ ጊዜ አዋጅ ጊዜ ላይ ነው የምንገኘው።
የአስቸኳይ ጊዜ አዋጅ በሀገራችን አሁን በቅርቡ ከታወጀ ጊዜ ጀምሮ የተለያዩ ጉዳዮች ደግሞ እንደ ወቅቱ ሁኔታ አዳዲስ ነገሮች እየተፈጠሩ የአስቸኳይ ጊዜ አዋጅ መርማሪ ቦርድም ሌሎች ተጨማሪ መመሪያዎችን እያወረደ ይገኛል።
በተለይ አሁን ከዚህ ጋር ተያይዞ እንደው አሁን በዚች በመጀመሪያዋ ጉዳይ ብናነሳት ብዬ የማስበው ካወጣቸው አራት ነጥቦች ውስጥ አንዱን ብናይ ነጥለን ብዬ አስባለሁ። በተለይ የደንብ ልብስ ከመልበስ ጋር ተያይዞ ትንሽ መደበላለቆች ታይተዋልና በእርግጥ ሰራዊቱን ለማበረታታት የሰራዊቱ አካል መሆንን ለመግለጽ እንደሆነ እንረዳለን። ግን ይሄ በአጠቃላይ የሕግ ማስከበር ሂደት ውስጥ ተጽዕኖ መፍጠሩን ግምት ውስጥ በማስገባት የአስቸኳይ እዝ መምሪያው ያወጣቸው መግለጫዎች አንዱ ነው።
የመለዮ ለባሾች ዩኒፎርም የራሱ የሆነ ያለባበስ ሕግና ስርዓት አለው ይላል አስቸኳይ ጊዜ መመሪያ እዙ። ከዚህ ሕግና ስርዓት ውጭ የመለዮ ለባሾች ዩኒፎርምን ለብሶ መገኘት የተልዕኮ አፈጻጸሙን እያወከ እንደሚገኝም ገልጿል። ስለዚህ የፌዴራል ፖሊስ፣ የክልል ልዩ ኃይሎችን፣ የመከላከያ ሰራዊት እንዲሁም የመደበኛ ፖሊስ ዩኒፎርሞችን ከጸጥታ አካላት ውጭ የሆኑ ማንኛውም ግለሰብ ለብሶ እንዳይገኝ ከልክሏል።
በዚህ ሂደትም እንግዲህ በእንዲህ አይነት ማንነት ውስጥ ገብተው የተገኙ የህብረተሰብ ክፍሎችን ፖሊስ በቁጥጥር ስር እየዋለ ነው የሚገኘው። ስለዚህ ሰላም የምትወዱ የጸጥታ ኃይሉ አጋዥ የሆናችሁና በዚህ ሂደት ውስጥ ቀደም ሲል የደንብ ልብስም ምንን እየለበስን አብረን ተመሳስለን የፖሊስ ሰራዊቱንም እናግዝ፣ ጸጥታውንም እናግዝ፣ ህብረተሰቡንም አጠቃላይ ትግሉንም እንግዲህ እናግዝ በሚል በየዋህነት ይንቀሳቀሱ የነበሩ ግለሰቦች ከእንዲህ አይነት ድርጊታቸው እንዲቆጠቡ እናሳስባለን። ያለምንም ይሁንታ ፖሊስ እንግዲህ ህጉን ያስፈጽማል፣ አዎ፣ አሁን የምንገኝበት እንግዲህ ሀገርን የማዳን ጉዳይ በከፍተኛ ዲሲፕሊንና በጥንቃቄ መፈጸም የሚገባው ነው።
ሕግ ያስከብራል።
ስለሆነም አጠቃላይ የወታደራዊ እንቅስቃሴዎችን የጦር ሜዳ ውሎዎችና ውጤቶችን በተመለከተ በአስቸኳይ ጊዜ አዋጅ እዝ ስልጣን ከተሰጠው አካል ውጭ በየትኛው መንገድ በየትኛውም የመገናኛ ሂደት ውስጥ መግለጫ መስጠትም መረጃ መስጠትም በፍጹም የተከለከለ ነው። ስለዚህ ከመረጃ አጠቃቀም ጋር በተያያዘ በነገራችን ላይ ብዙ ጊዜ የሚነሳ የነበረ በዚህ በኩል ይህ ሰራዊት ገባ
እውነት ነው። ጠላት እንደዚህ ያደረገ፣ ወገን እንደዚህ ያደረገ ከሚል በእርግጥ አንዳንዴ የህልውና ዘመቻውንም ለማጠናከር ድልም እንዲመጣ
ከመመኘት
ከበጎነት እሳቤ እንደዚህ አይነት መረጃዎች በተለይ በማህበራዊ ሚዲያዎች በጣም አዘውትረው ይታያሉና እነዚህ ነገሮች ደግሞ ሌላ አይነት ችግር እያመጡ ስለሆነ የአስቸኳይ ጊዜ መምሪያው ይህንን ድርጊት እንዳትፈጽሙ የሚል መመሪያ አስተላልፏል።
ሌሎች ሁለት ነጥቦችም አሉ። እንግዲህ ቆየት ብለን ደግሞ የምናነሳቸው ይሆናል። ወደ ተከታዩ መሰናዶ ብናልፍስ?
መልካም። ተከታዩ መሰናዷችን ወደ ጎንደር ከተማ ይወስደናል። በጎንደር ከተማ ከ2008 ዓመተ ምህረት ጀምሮ የተቋቋመ ጸጥታን የሚያስከብር የህብረተሰብ አደረጃጀት አለ። አሁን ደግሞ ከህልውና ዘመቻው ጋር ተያይዞ ይህን በማጠናከር በኩል ሰርጎ ገቦችን በመለየት አካባቢያቸውን ከጥቃት ለማዳን እነዚህ የተደራጁ የህብረተሰብ ክፍሎች ቀንም ሌሊትም እየጠበቁ ይገኛሉ። ባልደረባችን ተስፋሁን ውበቴ ወደ ጎንደር ከተማ ባቀናበት ወቅት ይህንን አደረጃጀት የተመለከተና ከጉዳዩ ጋር የተያያዙ ጉዳዮችን አንስቷል። ተከታዩ ዝግጅታችን እሱ ይሆናል። አብራችሁን ቆዩ።
ከመር ከመር የጀግኖቹን አገር ሰርቶ ጎንደር።
ሀገርን ከመገንባት ይልቅ በውሸት ፕሮፓጋንዳና በባዶ ጥላቻ ላለፉት 30 ዓመታት በስልጣን ላይ የቆየው ወራሪው የትግራይ ኃይል አሉታዊ አስተሳሰብና የዘር ፖለቲካ በማራመድ የኢትዮጵያ ልጆች ተጠላልተው በበቀልተኝነት ጅራፍ እርስ በራሳቸው እንዲገራረፉና እንዲጠፋፉ ሲያደርግ ቆይቷል። ወራሪው ኃይል ብዙ የሆነችለትን ኢትዮጵያን በመካድና የአማራን ብሔር በጠላትነት በመፈረጅ የማወራረደው ሂሳብ አለኝ በማለት ንጹሐን ዜጎችን በመግደል ከቤት ንብረታቸው በማፈናቀል ለረሃብና ለችግር እንዲጋለጡ አድርጓል። ከውሸት ፕሮፓጋንዳ፣ ከዘረፋና ንጹሐንን ከመግደል ውጭ ሌላ የማያውቀው ወራሪው የትግራይ ኃይል ኢትዮጵያን ለመበታተንና የአማራን ብሔር ለማጥፋት ከውጭ ጠላቶች ጋር በመሆን ጦርነት ከፍቶ ንጹሐን ዜጎችን እያሸበረ ለኢትዮጵያ ያለውን ግልጽ ጥላቻ እያሳየ ይገኛል። ለበርካታ ዘመናት በጭቆናና ደሙን እየገበረ የኖረው የአማራ ሕዝብም ሀገርን የከዱና ከኢትዮጵያዊነት ጋር የተጣሉ ባንዳዎችን ለአንዴና ለመጨረሻ ጊዜ ከምድረ ገጽ ለማጥፋት ቆርጦ በመነሳት ፊት ለፊት እየተፋለመ ይገኛል። የዚህን አሸባሪ ቡድን አገዛዝ አምርሮ የሚጠላውና ሲያራምደው የነበረውን የዘር ፖለቲካና የሀብት ዘረፋ በመቃወም ፊት ለፊት በመፋለም ህወሓትን መፈናፈኛ ካሳጣው የህብረተሰብ ክፍል ውስጥ የጎንደር ወጣትና ነዋሪ ግንባር ቀደም ምሳሌ ነው። አሸባሪው የህወሓት ቡድን በተደጋጋሚ ጎንደርን የጦርነት ቀጠና ለማድረግ ቢሞክርም ሽንፈቱን ተከናንቦ ተመልሷል። በጦርነት ተስፋ የቆረጠው አሸባሪው የህወሓት ቡድን የውስጥ ጁንታዎችን በማደራጀት ጦርነት እንዲነሳ ቢሞክርም በወጣቱና በነዋሪው ከሽፎበታል። የጎንደር ከተማ ነዋሪ ከሕፃን እስከ ሽማግሌ አደረጃጀት በመፍጠር ምንም አይነት የጸጥታ ችግር እንዳይፈጠርና የአሸባሪውን ህወሓት ተልዕኮ ተቀብለው ሽብር የሚፈጥሩትን ለይቶ ለመያዝ ሌት ተቀን ጠንካራ ጥበቃን እያደረገ ይገኛል።
የጎንደር ሕዝብ እያደረገ ያለውን የተደራጀ ጥበቃና ከተማውን ላለማስደፈር የሚያደርገውን የቅድመ መከላከል ስራ ተዟዙረን ከተለያዩ አደረጃጀቶች ጋር ቆይታ አድርገናል። አብራችሁን ቆዩ።
ከምር ከምር የጀግኖቹን ሀገር ሰርቶ ጎንደር።
እጩ ዶክተር ሀብቱ ተሰማ እባላለሁ። አሁን ያለንበት የሀገራችን ሁኔታ በተለይ ደግሞ የዚህ ክልል ሁኔታ እንቅልፍ የሚያስተኛ አይደለም። ትምህርት ለመማር የሚያሳስብ ጊዜ አይደለም። ህልውናችንን የሚፈታተን ነገር ነው። የህልውናችን ፈተና ያለው አብዛኛው ሰው የሚመስለው የአካባቢውን ብቻ ነው የሚመስለው። ግን strategically ወይም ደግሞ በዋነኛነት ትልቁ ጠላቶቻችን የውጭ ኃይሎች ምስራቅ አፍሪካን ለማፍረስ የተነሱበት የፖለቲካ አጀንዳ ነው። ይሄ አጀንዳ እያለ ቤት አተኛ የኔ አባት የቅድመ አያቶቻችን ደግሞ ያወረሱን ያልፈረሰች በዓለም ምሳሌ የሆነች የተከበረች ሀገር ናት። የአፍሪካ እናት የዓለም ተምሳሌት ነች። እቺን ሀገር አሁን በእኛ ጊዜ እናፈርሳለን ብሎ የሚያስቡ አይሳካላቸው። በዚህ ሰዓት ደግሞ መተኛት የለብንም። ስለዚህ የአካባቢው ማህበረሰብ እያደራጀን አሁን እኛ በምንኖርበት ወደ 24 ብሎክ አለ። ይህ ብሎክ በእያንዳንዱ ቀን የአዳሪ አለ፣ የቀን አለ፣ የአንጊ አለ። ይህን በእያንዳንዷ እንቅስቃሴ መረጃ እየተለዋወጥን እንቅልፍ የለም። እንቅልፍ የሚተኛበት ጊዜ ስላልሆነ ከህልውና በኋላ ትምህርት ይመጣል። ከህልውና በኋላ ቤት መተኛት ይቻላል።
ማናስብ ድረስ ከመገናኛ ነው፣ ጃን ተከል ክፍለ ከተማ ነን። አሁን ጥበቃ ላይ ነው ያለነው። 10 ጉዳይ ለአንድ ሲል ነው የተገናኘ ነው። መጠጥ ቤቶችን እየዞርን እናዘጋለን። ሰዓት አልቋል እንላለን። ህብረተሰቡን በሰዓቱ በኩል ምንም ችግር የለውም። ወጣቱም ቢሆን ወደ ሰዓት አይቶ ነው የሚገባው የሚንቀሳቀሰው ያለ። በተጨማሪ ነገር ደግሞ ያው እየዞርን አልጋ ቤቶችን የምንጠራጠረው ነገር ካለ ከመታወቂያ ውጭ ሻንጣ እየገባን ከትናንት ጀምሮ ስንፈትሽ ነበር። ራሳችን እየጠበቅን ነው፣ አካባቢያችንም እየጠበቅን ነው ያለን።
ሳጅን ካሳሁን ውቤ የአራዳ ክፍለ ከተማ ኮሚኒቲ ፖሊስ አስተባባሪ። አሁን ባለው ተጨባጭ ሁኔታ ወጣቱ በከፍተኛ ሁኔታ ንቅናቄ ፈጥሮ አካባቢውን እየጠበቀ ነው ያለ። ወቅትና ጊዜውን የሚጠይቀውን ተገንዝቦ ያው እንዳያችሁት በየቀጠናው በየብሎኩ ተደራጅተው ራሳቸውን የመከላከልም ስራ እየሰሩ ነው ያለ። ይህ ብቻ ሳይሆን አሁን ከተማ አስተዳደሩ ያለበት ጫና ያው እንደምታውቁት በተለያየ አቅጣጫ ከፍተኛ የሆነ ጫና አለ። ይሄን ጫና ለመቋቋም ወጣቱ ራሱን ኃላፊነት ወስዶ እየሰራበት ያለበት ሁኔታ ነው ያለ። ከዚህ አኳያ በየቀበሌው ማታ ብትመጡ አምፖል በማስበራት በመተባበር ሰርጎ ገቦችንም ጭምር ይዞ ለፖሊስ በመስጠት አካባቢውን ተደራጅቶ በመጠበቅ ከፍተኛ የሆነ ኃላፊነት ወስዶ እየሰራ ያለበት ሁኔታ ነው ያለው። አሁን
አድማሱ አያሉ እባላለሁ። የቀበሌ 7 ቀጠና 1 የጥበቃ አስተባባሪ ነኝ። አሁን ባለው ወቅታዊ ሁኔታ ባለው ችግር አካባቢውን አደራጅተን ሕግና ደንብ አውጥተን መመሪያ አውጥተን የሰዓት ፊርማ የጦር መሳሪያ ፊርማዎችን አዘጋጅተን ሁሉም በስርዓት በተራ እና በወረፋ አድርገን በቀን 3 ጊዜ ነው የሚጠበቀው። ቀን ላይ ሲቪል ደህንነቶች የተቋቋሙ አሉ። በሲቪል ደህንነት ይጠበቃል። ማታ ላይ ራሱን የቻለ በወረፋ የሚወጣ አባላት አሉ። ከቀን እስከ ሌሊት ባለው ተሸፍኖ ያድራል ማለት ነው ጥበቃው።
ባዩ አባይ ነው የሚባለው የጎንደር ከተማ አስተዳደር ምክትል ከንቲባና የሎጂስቲክ አስተባባሪ ነው። አሁን ያለንበት ሁኔታ የህልውና ትግል ውስጥ ነው ያለነው። የትግራይ ወራሪ ኃይል አጠቃላይ የህዝብ ማዕበል አጠቃላይ መላ ህዝብ ከህፃን እስከ አዋቂ ህዝቡን አንቀሳቅሶ በአማራ ክልል በተለይ ከፍተኛ ውድመት የሰው ሰዎችን በመግደል ንብረት በማውደም እንዲሁም ከፍተኛ በኢትዮጵያውያን ይፈጸማል ተብሎ የማይፈጸሙ ግፎችን እየፈጸመ እያወደመ ነው ያለው። እንግዲህ የመጀመሪያ ዓላማ የነበረው የጎንደርን የማጥቃት ነበረ። ጎንደርን የማውደም ለምን ከዚህ በፊትም ትልቅ ቂም የቋጠረበት አካባቢ ነው። ያን ለመበቀል በተለያየ አቅጣጫ ሞክሮ ነው የነበረው። በጀግናው መከላከያ ሰራዊታችን፣ ልዩ ኃይል፣ ሚሊሻው፣ ፋኖ፣ አጠቃላይ የአማራ ህዝብ በተለይ የደባርቅና ደባት አካባቢ ህዝቡ እንደ ህዝብ ወጥቶ ከፍተኛ ተጋድሎ በማድረጉ የዛ አካባቢ እንዲከሽፍ ከፍተኛ ኪሳራ እንዲደርስበት አድርጓል። በጋይንት ግንባርም ያያችሁት ነው። ያለ የሌለ አቅሙን ተጠቅሞ ጎንደርን የማዋረድ ትልቅ ህልሙ ነበር። እሱ እንዲከሽፍ የተደረገበት ሁኔታ ነው ያለው። የህዝብ ማዕበል ነው እነሱ የመጡት። የኛም በህዝብ ማዕበል ለመሰለፍ ከፍተኛ የሆነ ህዝብ ወደ ግንባር እየዘመተ ነው ያለው።
የካሳ ዘሩ ይብዛለት ምድርን በሙሉ ይሙላለት።
አደረጃጀቱ በጣም አሪፍ ነው። በክፍለ ከተማችን ያሉት የጸጥታ ዘርፎች አሉ። ያው እነሱ በተንቀሳቃሽ ነው የሚሰሩ በየክፍለ ከተማው። እኛ ደግሞ በተሰጠን ኃላፊነት መሰረት ባጅ ይዘን በአካባቢያችን የሌላ አካባቢ ላይ መዞር አይቻልም።
ያው ለሚመጣው አደጋ ራሳችን መጠበቅ ስላለብን በየቀጠናችን እንደምታየው በየብሎኩ ራሱን ችሎ ጠባቂው ተዘጋጅቶ የተረጋገጠ ነው። በቀበሌው የሚያውቀን ነው። ባጃችን ሰጥቶና እየተንቀሳቀስን እንገኛለን።
ህወሓት አለ፣ የጽንፈኛው የቅማንት ኮሚቴ አለ። ስለዚህ እሱን ለመመከት የሚያስችል አጠቃላይ የከተማችን ውስጥ ያለ የታጠቀ የግል ታጣቂም ሚኒሻውም ፋኖውም አንድ አደረጃጀት እንዲኖረው አድርገን በሁሉም ክፍለ ከተማ በአንድ እዝ ስር ውስጥ ሆኖ ማህበረሰቡ ብሎኩን እየጠበቀ ነው ያለው። ወጣቱ የታጠቀው ካልታጠቀው ጋር ተቀናጅቶ ቁልፍ በሮች አሉ፣ የስጋት ቀጠናዎች አሉ። እነዛ በሮች እዛ ላይ እንዲያድር 24 ሰዓት ጥበቃ እንዲኖር የማድረግ ጉድብ ተሰርቶ እዛ ላይ 24 ሰዓት ጥበቃ እንዲኖር እያደረግን ያለው በፈረቃ። ይሄ ደግሞ ሁሉም ከወጣቱ አለ መሳሪያ ያለው የሌለውም ጭምር እየተወዳጀ በቅንጅት ከተማውን የመጠበቅ ስራ ነው ያለው። አጠቃላይ የታጠቀውም ያልታጠቀውም ስልጠና የወሰደውም ያልወሰደውም ወጣት አካባቢው እንዲጠብቅ በአንድ እዝ ስር እንዲሆን አድርገነዋል። ከዛ ውጭ ደግሞ በየሰፈሩ አለ የብሎክ አደረጃጀት የሚባል አለ። በብሎክ ተደራጅቷል። የአንድ ለአስር አደረጃጀት አለ። ስለዚህ ሰው አካባቢውን በብሎክና በሰፈር አደረጃጀት ተደራጅቶ እንዲጠብቅ የማድረግ ስራ ነው እየሰራን ያለ ነው። በዚህም በርካታ ጸጉረ ልውጦች እየተያዙ ነው። በርካታ የጁንታውን የዚህ የትግራይ ወራሪ ኃይልን ተልዕኮ ለማስፈጸም ውስጣችን ያሉ ኃይሎችን ጠቁሞ እያስያዘ ነው ያለው። ፍተሻም የሚጠረጠሩ ቤቶችን ጥቆማ እየሰጠ መገናኛም ጭምር መገናኛ ያላቸው ገጀራ መሳሪያ፣ ህገወጥ መሳሪያ እየተገኘ ነው እና ይሄ ሁሉ የጸጥታ መዋቅራችን አጠቃላይ ከህዝቡ ጋር ተቀናጅቶ እየሰራ ያለው ስራ ነውና ይህም ተጠናክሮ መቀጠል መቻል አለበት።
የህልውና ዘመቻ ተብሎ የሰለጠኑ ሰልጣኞችም አሉ። በእነሱ አደረጃጀት ከሚኒሾች ጋር በመዋቀር ማህበረሰቡን አምሽቶ የሚመገባ ካለ ግንዛቤ በመፍጠር፣ ወደ ግንባር መሄድ ያለበት ወጣቶችንም ግንዛቤ በመፍጠር እዛ ያሉት ወጣቶች የኛ ናቸው፣ እዛ ያሉ ሰራዊቶች የኛ እንደሆኑ ግንዛቤ እየፈጠሩ ወደዚህ የሚመጣውን ደግሞ ወደ ሚኒሻ ተቀላቅሎ አካባቢው እንዲጠብቅ ማለት ከመጠጥ ተገድቦ ታቅቦ ወደ መከላከያ እንዲቀላቀል የተደረገበት ወቅትና ጊዜ ላይ ነው ያለነው።
አደረጃጀቱ በጣም ጥሩ ነው። በነቂስ ነው አደረጃጀቱ ያለ። ትልቅ ትንሽ ምናምን የምትለው ነገር የለም። ወጣት ነው የምትለው የለም። ሽማግሌ ነው የምትለው የለም። ሁሉም አካባቢውን ይጠበቀ ነው ያለ። በጣም ያስደስታል። በጣም ደስ የሚል ነገር ነው ያለ። ይወጣሉ በሰዓት በሰዓት ይገባሉ። አካባቢ ላይ እኔ ራሱ ደስ የሚለኝ ጸጥታ ዘርፍ ነኝ ብሎ የሚመጣ ሰውላ መታወቂያ ይጠየቃል። መታወቂያ ካላሳየ መታወቂያ ሆኖ ብትታወቅም በምክንያት ከየት ቆየ ምንስ ተብሎ ተደውሎ መምሪያም ቢሆን ይጠየቃል፣ ፖሊስ ጣቢያም ቢሆን ይጠየቃል፣ ክፍለ ከተማም ቢሆን ይጠየቃል። ከዛ ውጭ መንቀሳቀስ አይቻልም። ከቀበሌዎች ከቀጠና ቀጠና ሰው መንቀሳቀስ ራሱ አይችልም። ምክንያቱም እዛኛው ቀጠና ወደዚህኛው ቀጠና ቢመጣ ምን እንደያዘ እንኳን አይታወቅምና በዚህ ጉዳይ ነው ያለ አደረጃጀቱ።
ጎንደር ሲባሉ በአንዲት ኢትዮጵያ የሚምር
ማገት፣ ህገወጥ ተኩስ እሱ ነበረ። አሁን ባለው ተጨባጭ ሁኔታ ግን እንዲህ አይነት የቆመበት ሁኔታ ነው ያለው። ምክንያቱም ቅድም እንዳልኩ ከዚህ በፊት የጸጥታ ኃይሉ ብቻ ይወጣ ይወርድ ስለነበረ፣ አሁን ግን ሁሉም ማህበረሰብ ነቅቶ ነው አካባቢውን እየጠበቀ ያለ። ማንም ማንም አይተኩስም። እያንዳንዱ ማን መሳሪያ እንዳለው ይታወቃል። ስለዚህ ሁሉም ወደ ግንባር ለመሄድ ነው እንጂ እዚህ አካባቢ ላይ የሚተኩስ የለም እንጂ ቢኖርም ማህበረሰቡ አውጥቶ ለህግ ነው የሚሰጥ ያለበት ሁኔታ ያለውና አሁን ማህበረሰቡም የጸጥታ ኃይሉም ተቀናጅቶ እየሰራ ስለሆነ አንጻራዊ ሰላም አለ። ይሄ ነገር የቆመበት ሁኔታ ነው ያለ ብሎ መናገር ይቻላል።
አንድ ጥይት 10 ጠላቶችን የምናጠፋበት እንጂ ዝም ብለን የምናባክንበት ጊዜ ስላልሆነ የኛ ጥይት አንዱ 10 ሰው ነው የሚያጠፋው እንጂ አንድ ሰው ብቻ አይደለም የሚያጠፋው። ስለዚህ ያንን ግንዛቤ ከመውሰድ አንጻር አሁን ዝም ብሎ ተኩስ የለም። ጠላት ገፍቶ ደጃፋችን ላይ ሊመጣ በዝግጅት ላይ ያለን ሰዎች ዝም ብለን ጥይታችን አናባክንም ከማለት አንጻር ግንዛቤ ተፈጥሮልን አሁን ሰላም ነው፣ ጎንደር ሰላም ናት።
አሁን ባለው ሁኔታ የሚገርም ነገር ማለት ነው ተኩስ የለም፣ ስርቆት የለም። እኛ ምንድነው አሁን እገታ ነበረ የለም።
ኢትዮጵያ ናትና ዘርትሁን ጎንደር
የውስጥ ጁንታ አለ። ያንን ደግሞ በከፊል እንትን እየተዋጋ ነው ያለነ። በሀሳብም አንተ እንደዚህ ነህ፣ አንተ እንደዚህ ነህ። ምክንያቱም የሀሳብም መቃረን ከጁንታነት ስለማይተያይ ማለት ነው። ምክንያቱም አሁን አማራ አንድ ሆነን መሄድ በምንችልበት ሰዓት የሀሳብ ማንቀፍ ራሱ ከጁንታ ተላላኪነት ስለማይወጣ ያንን እየታገልን ነው ያለነ። ድሮም ስንታገለው ነበር፣ አሁን ደግሞ ብሶናል። እዛ በላይም ይቀጥላል።
ማህበረሰቡም የጸጥታ ኃይሉ በሂደት እያጣራ ነው ያለው። እነዚህን የውስጥ ጁንታዎች የኛም ሆነው ተላላኪ የሆኑ እንዳናድግ እንዳንለወጥ የሚጥሩ በቃ ሰርቶ ማደር በልቶ ማደር እንዳንችል ለሚፈልግ የውስጥም ሆነ የውጭ ጠላትን በመመንጠር ረገድ ህዝቡ በቁርጠኝነት የጸጥታ ኃይሉ በቁርጠኝነት እየሰራ አመራሩን በቁርጠኝነት እየሰራ ያለበት ሁኔታ አለ። ለዛም ነው ጎንደር አሁን በአንጻራዊ ሰላም የምትገኘው።
ልዩ ኃይላችን ፋኖ ሚኒሻው ፊት ለፊት ገጥሞ እያለ ከጀርባ ነው እየወጉት ያለ። ይሄ ደግሞ የውስጥ አለ። ድሮም አባቶቻችን የውስጥ ባንዳ ነው ያስወጋቸው። መጨረሻ ላይ ሁሉንም ድል ቢያደርጉትም አሁንም ድል ማድረጋችን አይቀርም። የግንባሩ ድል እንዳለው ነው። ከጀርባ የሚጎትታቸውን ኃይል እዚህ ላይ እኛ ደግሞ እንቀብረዋለን ማለት ነው። ለዛ ነው ተደራጅተን በየቦታው ጎንደር የጎንደርን ጸጥታ እኛ ሙሉ በሙሉ ከተቆጣጠር ነው ማንም ሰርጎ ሊገባ አይችልም። ሰርጎ እንዳይገባ ደግሞ ሌት ተቀን እንሰራለን።
አይበጠስም የሰረው መስቀሉ ልክ እንደ ገብርዬ ታማኝ ነው በቃሉ።
ማን ነው በዝምድና ማን ነው አብሮ በመኖር የሚተርፍ ብሎ ከታሰበ ደሴዎች በተረፉ። ይሄ የማንም ዕጣ ፈንታ አይደለም፣ የራሴ ነው። እኔ ለመኖር ከፈለኩ ጎረቤቴ ማወቅ አለብኝ። እኔ ለመኖር ከፈለኩ አካባቢ ማወቅ አለብኝ። እኔ ለመኖር ከፈለኩ ለጸጥታ ክፍሉ በቂ መረጃ መስጠት አለብኝ። ሁለት አይነት መንገድ ነው የምናደርገው። ለተወላጆቹም መልእክት ማስተላለፍ ፈልጋለሁ። በተለያየ ነገር ወደ ውስጥ ከመግባት ራሳቸውን አጋልጠው የመንግስት ከለላ እንዲሰጣቸው ተዘጋጅተው መቅረብ መቻል አለባቸው። ወጣቱ እያንዳንዱ ከ12ኛ ዓመት ጀምሮ ሰዎች ተለይተዋል። እነማን ምን እንደሚሰሩ ችግሩ የተነሳለት ጠብሃ ውስጥ ነው የሚነሳ። እነዚህ ሰዎች ሁሎቹ ሰዎች ያንን ይሰራሉ ብሎ ባይታመንም መተማመን የምንችለው ከተማችን ደህንነቱ ሲጠበቅ ነውና ለነሱም ደህንነት ሲባል ራሳቸውን ማሳወቅ ይገባል። ያልወለደ ያልተጋባ የለም። ነገር ግን በመውለድ በትብት እየቆመ አይደለም። በዘር በጄኔቲክ እየተሰራ ነው ያለ ሰይጣናዊ መንፈስ ነው። ይሄ መንፈስ እስከሚመታ እግዚአብሔር በቃ እስከሚለን ለልጆቻቸውም ለሚስቶቻቸውም ለባሎቻቸውም ሲሉ ራሳቸውን ለመንግስትና ለሕዝብ አጋልጠው መስጠት መቻል አለባቸው።
እርጉዟ፣ ነፍሰ ጡሩ ህጻናት አላግባብ እየሞቱ እያሉ ስለሆነ ከኛ እስኪደርስ መጠበቅ የለብንም። የወገኖቻችን ችግር የወገኖቻችን በደል ለኛ ስለሆነ የኛ ብለን መነሳት እንዳለብን ከኛ እስኪደርስ መጠበቅ የለብንም። በወገኖቻችን ላይ የደረሰው በእኛ ተደርጓል በለው በቃ ዝም ብለው። ስለዚህ እንዳይቀጥል ከዚህ በኋላ ባጭር እንዲቆረጡ ሁላችንም ቆርጠን ተነስተን ሴት ወንድ አይልም፣ ሁሉም የ9 ወር ልጅ ነው። እነሱ ሴቶች አይደሉ እንደ ህፃናቶች እየመጡ የሚዋጉን። ስለዚህ ከዚህ በኋላ መጡብን እንጂ አልሄድንባቸውም። እስከ መጨረሻው ድረስ ቆርጦ ሄዶ መዋጋት ነው።
አሁን ላይ የምንሰራው ለማንም አይደል። አሁን በአንዳንድ አስተሳሰብ ልፍ ልፍ ብሎ የምታየው አስተሳሰብ ለመንግስት፣ ለድርጅት፣ ለሆነ ነገር መስራት ይመስላል። አይደለም። አሁን የምንሰራው ለህልውና ነው። የመኖር ያለመኖር ጉዳይ ነው። አንዳንዴ ባሪያ አድርገው ሊገዙህ ነው የሚል አገላለጽ አለ። ለእኔ ግን ከዛም በላይ ነው። ባሪያ ሆነን መኖር ብንችል ይሻላል ብዬ አስባለሁ። ግን አሁን ባሪያ አድርገው ሳይሆን ማኖር የሚፈልጉት በቃ እኛን ከምድረ ገጽ ማጥፋት ነው። ስለዚህ ይህን ተረድቶ ሁሉም ሰው ላለመጥፋት መስራት መቻል አለበት። ራሱም እንዳይጠፋ ሀገሩም እንዳትጠፋ በቁርጠኝነት መስራት መቻል አለበት። ስለዚህ አሁን ማንኛውም ሰው በነቂስ ወጥቶ አካባቢውን፣ ራሱን፣ እህቱን፣ ወንድሙን፣ ሚስቱን፣ አባቱን መጠበቅ መቻል አለበት። ራሱን መጠበቅ መቻል አለበት።
ሁሉም አካባቢውን በንቃት መጠበቅ መቻል አለበት። በሎጂስቲክ መደገፍ መቻል አለበት። ግንባር ሄዶ ራሱ ሙቶ ነው እንግዲህ አሁን ነጻነታችን የምናስከብረው በባርነት ከምንኖር ነጻነታችን ክብር ያለው ሞት ግንባር ላይ ሄዶ ተፋልሞ ለልጆቻችንና ሀገራችን የአማራን ክብር መጠበቅ ይበልጣልና ሁሉም ሰው አጠቃላይ የአማራ ሕዝብ በአንድነት ተነስቶ ይሄን ወራሪ ኃይል ለአንዴና ለመጨረሻ ጊዜ መቅበር አለበት የሚል መልእክት ነው ያለኝ።
ከገብርዬ እምነቱን ከሰጀግንነቱን ተቀብሎ ጎንደር ያውቃል ማንነቱን።
እየተከታተላችሁ የምትገኙት የሰላም ድምጽ የሬዲዮ ፕሮግራም ላይ ነው የምንገኘው። ጎንደርን ሌላ የሽብር ጉዳይ ከዛም ያለፈ ተግባር እንዳይፈጸም ሌት ተቀን በተጠንቀቅ እየጠበቁ መሆኑን ነው እንግዲህ የቃኘ ነው። ተስፋሁንን እጅግ አድርገን እናመሰግናለን ስለ መረጃው። የዛሬ ድምጽ ግን እንዴት ነው?
ድምጼ ትንሽ ታፍኗል።
አድማጮችን መጠየቃቸው አይቀርም ብዬ አስባለሁ።
አዎ ትንሽ የድምጽ ችግር ገጥሞኛል። አድማጮች እንግዲህ ይቅርታ ጠይቃለሁኝ።
እንግዲህ ያው ይቅርታዋን ተቀበሉ። በአድማጮች ስም እኔ ተቀብያለሁ።
እሺ፣ አመሰግናለሁ። ግጥም ነገር ሰምተን አረፍ ብለን እንምጣ። ምን ይመስላል መሲ?
አዎ ደስ ይለኛል።
እሺ፣ ባልደረባችን ነጻነት መሰረት ሽዎች የሚል ግጥም አዘጋጅታልናለች። እንግዲህ የ2014 የዘመን መለወጫ ፕሮግራም ላይ በነበረን የፖሊስ ልዩ ዝግጅት ላይ ያነበበችው ነው። ግጥሙ እንደሚከተለው ይቀርባል። አብረን እንስማው።
ድል በስቶ ፍትህም ተዛብቶ የተገደለውም ያለ ፍትህ ቀርቶ ተጨቋኝ አልቅሶ የገደለ ነግሶ ሬሳ ተጥሎ ቀባሪ እስኪያጣ ምድር ተናወጠች ትውልድ እስኪታጣ። በሱ ማኒፌስቶ ዜጎች ተጨቁነው ትውልደ ኢትዮጵያውያን ከቀያቸው ወጥተው ተዘርፈው ተገለው ጨለማ ውስጥ ገብተው በኢሰብአዊ በደል በደም እንባ ታጥበው በርካታ ዓመታትን ቆዩ በመከራው። ዜጎች ሀገር ጥለው እየተሰደዱ በየደረሱበት እንደ በግ ታረዱ፣ በእሳትም ነደዱ። በቁሙ ተሸጠ ጉበት ኩላሊቱ ጥቃት መካች ወገን ደራሽ በማጣቱ። በገዛ ሀገራችን ነጻነት ተነፍገን በአፓርታይድ ህወሓት ተረግጠን ተገፍተን አርሰን ስላበላን ጋግረን ስላጎረስን ጠምቶን ስላጠጣን ቸግሮን ባስተማርን እሱን ባሰለጠን በልቼ ሳልጠግብ ማዕዴን ባካፈልኩ ቅጠል አስወልቄ ፈትዬ ባለበስኩ ያለ ሰውነቱ ሰውነት በሰጠው ከቤት አፈናቅሎ ሜዳ ላይ ተሰጣው። ልጆቼንም አጣው ቤቴን ፈራረሰ አመድ አፋሽ እጄ ሲያጎርስ ተነከሰ። ትናንት በክፉ ቀን የደረስንላቸው እቅፍ ድግፍ አድርገን ቀን ያወጣናቸው አምባ መጠለያ መኩሪያ የሆንናቸው የጨለማው ዘመን ዛሬ ተረስቷቸው ጨፍጭፈው ገደሉን የምናልቅ መስሏቸው። ኢትዮጵያ ልጆችሽ በሰይፍ በጎራዴ ሲቀላ አንገታቸው ባህር ሲቀላቀል ንጹሐን ደማቸው ታዛቢና አለባይ ደራሽ እየጠፋ ስንቱ ተዋረደ ስንቱ አንገቱን ደፋ። እማማ እናቴ ኢትዮጵያ እስኪ ልጠይቅሽ ደግነሽ ሩሩ መቼም እኔ ሳቅሽ ማን ነው የረገመሽ ማን ነው ያዘነብሽ በየደረሰበት የሚታሰርና የሚቃጠል ልጅሽ በማለት በማለት ስጨነቅ ባወርድም ባወጣ ሚስጥሩን አዋቂ አንድም ጀግና ታጣ። ቀየውን ከቀዬ እየነጣጠለ ሀገርን ከሀገር እየገነጠለ ቀዩን ከጠቆረው እያገዳደለ የዘር ጥላቻቸው ከጎላ በኋላ ሰውነቱ ቀርቶ በቀለም ተባላ። መሰልጠኑ ሳይሆን መሰይጠኑ ጎላ። ልሂድ ወደ ኋላ መሰልጠን ይቅርብኝ፣ አያት ቅማንቶቼ በፍቅር ካኖሩኝ። መሰልጠን ከሆነ ከፋፍሎ ነጣጥሎ ቦጫጭቆ በጣጥሶ መግዛቱ በአፍንጫዬ ይውጣ ከነማንነቱ። እኛ የወረስነው እኛ የምናውቀው በዘር ሳንቧደን ፍቅር ተሰጣጠን ሐሳብ ተለዋውጠን በውይይት አምነን እምነት ወጋችንን በክብር ጠብቀን ለ3000 ዓመታት አንድ ኢትዮጵያ ብለን አኖርን ተከባብረን። ቢሆንም ዛሬ ላይ የትውልድ ኪሳራ ሲያጋጥማት ሀገሬ ሀገር አፍራሽ ሴራ ባሉባልታ ወሬ ሚዛኑን ባልደፋ ውሃ ባልቋጠረ በባዶ አእምሮ ፊደል ባልቆጠረ ከጫካ በወጣ በደምሳሳ አእምሮ ከደንባራ በቅሎ ቃጭል ተጨምሮ ሆነና ነገሩ በጭፍን ጥላቻ በለምን በለጥከኝ፣ በለምን ቀደምከኝ፣ በለምን ሰለጠንክ፣ በለምን ተቀየርክ በሚል ቅናት ብቻ ሀገር አፈራረስክ። እምነት ባህልህን ወግህን አቆሸሽክ። አንዱ ብሔር ለአንዱ ካልተከባበረ ወንድም ለወንድሙ ሙስሊም ከክርስቲያን ተሳስቦ ካልኖረ ያለው ለቸገረው ጠርቶ ካላበላ ለምን አስፈለገ ያለ እምነት መሐላ ያለ ጾም ቅበላ ያለ ሰው ልጅ መሪ ሟች ያለ ቀባሪ? ይህ ሁሉ ሰቆቃ ለሱ ተፈርዶበት ባረጀ ባፈጀ ባለፈ አሉባልታ እንዴት ዘር ተመርጦ 40 ዓመት ይመታ? መሳሪያው ሳያንሰን በግፍ መገደሉ ከላይ መሰቀሉ ከታች መጎተቱ ታርዶ መበላቱ አካልን ማጣቱ እኛን ያሳቀቀን ከሞቱ አሟሟቱ። እናቴ ኢትዮጵያ እናቴ ኢትዮጵያ መቀነትሽን ፈቶ እርቃንሽን ላቆመሽ ክብርሽን አዋርዶ ለተሳለቀብሽ ሹርባሽን ላጭቶ ሾኩን ለደፋብሽ ነጭ ልብስ አውልቆ ማቁን ላለበሰሽ አካል ብቻ ሳይሆን እኔም ልሙትልሽ ዓይኔም ብቻ ሳይሆን ሕይወቴም ይጥፋልሽ። ዓለም ላይ ከማይስ ወርዶ ባንዲራዬ መኖር አያሻኝም ልሙት ኢትዮጵያዬ። ይብላኝ ይብላኝ እንጂ ለሱ ታሪክ ላበላሸው ዘር እምነት ቋንቋውን ጥላሸት ለቀባው ጫካ ላይ ጀምሮ ጫካ ላይ ለቋጨው ንጹሐን ሰዎችን በዘር ለገደለው በአፓርታይድ ስርዓት እጁ ለጨቀየው ጀግንነትን ሳይሆን ቂምን ላወረሰው እንጅማ እንጅማ ሞትማ ጥንትም ያባቴ ነው። መስዋዕትን መክፈል የአያት ቅማንቴ ነው። ለሀገር መዋደቅ ክብሬ ማረጌ ነው። እኛ እንደው ታግለናል፣ ታሪክ ቀይረናል፣ ጀግኖችን ወልደናል፣ ሺዎች ሰልጥነናል፣ ሺዎችን አፍርተናል፣ ሺዎችን ሞተናል፣ ሺዎችን ቆስለናል፣ ሺዎች ተቀብረናል። በቁም ብቻ ሳይሆን ሞተን ደርጅተናል። የልጅ ልጅ የሚጠራው ጀግኖች አፍርተናል።
ወደ ተከታዩ ጉዳያችን እንሻገር። ምናልባት ቀደም ሲል
ያነሳናቸውን ጉዳዮች ተጨማሪ ጉዳዮችን እናውራባቸው እስኪ። ሶስተኛው የአስቸኳይ መምሪያው ያወጣው ትዕዛዝ በሀገራችን ሕልውና ላይ የተቃጣውን ጥቃት ለመቀልበስ መንግስትና ሕዝብ ተቀናጅተው ወቅታዊና ሕጋዊ እርምጃን በመውሰድ ላይ ይገኛሉ። ሆኖም ይህን አጋጣሚ በመጠቀም ሕገ መንግስታዊ ስርዓቱ ከሚፈቅደው ውጭ የሽግግር መንግስት ወይም ሌላ ሕገ ወጥ ቅርጽ ያለው መንግስት እንመሰርታለን ብለው ተግባራዊ እንቅስቃሴ በሚያደርጉ አካላት ላይ የጸጥታ አካላት አስፈላጊውን እርምጃ እንዲወስዱ ታዟል ይላል። ስለዚህ ይህንን እርምጃ ፖሊስ ይወስዳል ማለት ነው።
አዎ፣ በእርግጥ እንግዲህ በየትኛውም ጊዜም ቢሆን እንኳን በእንዲህ አይነት ጊዜ ሆነን በየትኛውም ጊዜ ቢሆን እንግዲህ በህዝብ የተመረጠ መንግስት ነው በሀገሪቱ ውስጥ ያለው። ስለዚህ ይሄን አክብሮ ሌላው የዲሞክራሲ መንገድን መጠበቅ ግዴታ ነው። ይሄን ማስከበር የፖሊስ ቀዳሚ ጉዳይ ነው በነገራችን ላይ። ስለዚህ እንዲህ አይነት ጉዳዮች በሚሆኑበት ጊዜ ደግሞ ከቀደመው የበለጠ ኃላፊነት ይጠበቅበታል። ስለዚህ በመመሪያው መሰረት ፖሊስ ተግባሮችን እየከወነ ይቀጥላል። በዚህ ጉዳይ ላይ ደግሞ ህዝቡ ትብብር እንዲያደርግም በዚህ አጋጣሚ እናሳስባለን። ይህ መረጃ ደግሞ ያልደረሳቸው እንዲደርሳቸው ነው እንግዲህ ያነሳ ነው።
እውነት ነው። ያው መረጃው ከወጣ በኋላ በተለያዩ ሚዲያዎች የተገለጸ ቢሆንም የኛ ፕሮግራም ሳምንታዊ ስለሆነ እንግዲህ መረጃውን እናስታውሳችሁ በሚል ነው ወደ እናንተ ያደረስነው።
ከዛም ባሻገር በተለይ በዚህ በህግ ማስከበር ዘመቻ እና በዚህ ሂደት ውስጥ አንዳንድ ሰዎች ላይ ህግ በምናስከብርበት ሂደት ውስጥ በፖሊስም በምንም የተለየ ጉዳይ ገጠመን እንዳይሉም ማሳሰብ ግድ ስለሆነ ነው።
አድማጮቻችን፣ የሰላም ድምጽ የሬዲዮ ፕሮግራምን እየተከታተላችሁ ስለሆነ እናመሰግናለን። እስኪ ወደ ሌላ ፕሮግራም እናሻግራችሁ። በባህር ዳር ከተማ የሚገኙ የአድማ መከላከል ፖሊስ አባላት የስራ እንቅስቃሴያቸውን እንቃኛለን። ባልደረባችን በኃይሉ ገዛኸኝ ከአድማ ብተና ፖሊስ አባላትና የስራ ኃላፊዎች ጋር ቆይታ አድርጓል። አብረን እንከታተል።
የሀገርን ሰላምና ደህንነት በመጠበቅ ሂደት ውስጥ ፖሊስ ዘርፈ ብዙ ስራዎችን እያከናወነ ይገኛል። የአማራ ክልል ፖሊስ የሕዝቡን ደህንነት ለመጠበቅ በተለያዩ ጊዜያቶች አድማ መከላከል የፖሊስ አባላትን በማሰልጠን ወደ ስራ ያሰማራል። እነዚህ የአድማ መከላከል ፖሊሶችም በተለያዩ አካባቢዎች ወንጀል እንዳይፈጸም ቀድሞ በመከላከል፣ አድማ በተፈጠረ ጊዜ ደግሞ ከመበተን ባለፈ በተለያዩ ፖሊሳዊ ተግባራት ላይ በመሳተፍ የሕዝብ ደጀንነትን እያሳዩ ይገኛሉ። ክብረ በዓላትን በማጀብ የሚንቀሳቀሱ ህገወጥ አካላትን በመከላከል፣ የፓትሮል ቅኝት በማድረግ ህዝቡ በሰላም ወጥቶ በሰላም እንዲገባ የበኩላቸውን አስተዋጽኦ እያደረጉ ይገኛል። በጽንፈኛውና አሸባሪው የህወሓት ቡድን ላይ በሚደረገው ሀገራዊ እንቅስቃሴም ከሌሎች የጸጥታ አካላት ጋር በቅንጅት በመሆን ከአካል ጉዳት እስከ ህይወት መስዋዕትነት ድረስ እየከፈሉ ይገኛል። በባህር ዳር የሚገኙ የአድማ መከላከል ፖሊስ አባላት ሌት ተቀን ስራዎቻቸውን በአግባቡ እያከናወኑ መሆናቸውን በዚህ መልኩ ገልጸውልናል።
ስሜ ረዳት ሳጅን አዳኑ ባድመው እባላለሁ። ከአንደኛ ብርጌድ ሁለተኛ ሻለቃ ባህር ዳር አድማ ብተና ክፍል። ስራችን አንደኛ በበላይነት የህዝቡን ደህንነትና ሰላም እንዲሁም የሀገሪቱን ንብረት መጠበቅ ነው። ከዛ ባለፈ በተረፈ በስልጠና process ም አለ። የስልጠና process በምልመላ መልኩ አወጥቶ የሚያሰለጥን አለ። ከዛም ባለፈ ደግሞ ኬላዎችን፣ ዋርድያ ተቋማትን መጠበቅ እንዲሁም ሰርጎ ገብ ነገሮች ካሉ እነሱን በቁጥጥር ስር ማዋል። ሰርጎ ገብ ማለት በሰላይ መልኩ ሊሆን ይችላል ወይም በሌላ ተመሳስሎ በመግባት በሃይማኖት ተቋማት የሚነግዱ ወይም በሌላም አካባቢ ተሰራጭተው ማህበረሰቡን መስለው ነገር ግን ሀገርና ህዝብን ለማውደም የመጡ ካሉ እነሱን መቆጣጠርና መከታተል፣ በ group ይሁን በተናጠል የመጣን ጠላት ድል መንሳት፣ መቋቋምና መከላከል። ይሄ ነው የኛ ስራ። ተልኳችን የህዝብና የሀገርን ንብረት መጠበቅ፣ ከዛም ባለፈ በህልውና ላይ የሚመጣን የተጋረጠን አደጋ መከላከል ነው።
ስሜ ኮንስታብል ሀውልቱ ብዙ እባላለሁ። የምኖረው ባህር ዳር ነው። አድማ ብተና ክፍል ነኝ። ከአድማ ብተና ክፍል ደግሞ ብዙ ነገሮችን እየሰራን ነው። ከአካባቢው ማህበረሰብ ጋር፣ ከሚሊሻ፣ ከወጣቱ ጋር በመደራጀት ህገወጥ መሳሪያዎችን እንዲሁም ደግሞ ሰርጎ ገቦችን በቁጥጥር ስር እያዋልን ወደ ስር ያስገባንበት ሁኔታ አለ። ኬላ እየፈተሽን ህገወጥ መሳሪያዎችን፣ ሰርጎ ገቦችን እየያዝን ወደ ህግ እያቀረብን ነው።
ስሜ
ደሴፍ እባላለሁ። በባህር ዳር አድማ መከላከል ነው ስራ መደቤ። የተለያዩ በርካታ ስራዎችን እየሰራ እንገኛለን። በመሆኑም በኬላ ላይ ህገወጥ ቦታዎችን፣ ጠጉረ ልውጦችን፣ ሰርጎ ገቦችን እንዲሁም በመያዝና በመቆጣጠር ወደ ፖሊስ ጣቢያ በማስገባት እስከ ግንባር ድረስ የተለያዩ ነገሮች ይዘን በመሄድም እንዲሁም እኛም እስከ ግንባር ድረስ ደን በመዋጋት በርካታ ነገሮችን እየሰራ እንገኛለን።
ኮንስታብል ሙሉጌታ እባላለሁ። ኬላዎችን፣ ልዩ ጥበቃዎችን እንዲሁም ደግሞ የከተማ ፓትሮልን ወይም ደግሞ ወንጀል መከላከልን በአብዛኛው እየሰራ ይገኛል። አጣብቂኝ ወይም ደግሞ ፈጣን ችግሮችን እየፈታ ያለበት ሁኔታ አለ። በተለያዩ ቦታዎች ከግዳጅም አልፎ እንዲሁም ደግሞ ወንጀለኞችን በመያዝ ከህብረተሰቡ ጋር በዋናነት ቀድሞ በመገኘት ከተማውን ሙሉ ለሙሉ ቀንም ሌሊትም ከ24 ሰዓት ሙሉ በመንቀሳቀስ ያለ እረፍት እየሰራ ያለበት ሁኔታ ነው። የአድማ ብተና አባል እየሰራ ያለው ስራ ከምንም በላይ ተጠባቂና ውጤታማ ነው።
ወንጀልን በመከላከል ሂደትም ከፖሊስ ጋር በመቀናጀት የከተማውን ሰላም በመጠበቅ የህብረተሰቡን ደህንነት እያስጠበቁ እንደሚገኙ የባህር ዳር ከተማ አስተዳደር የአምስተኛ ፖሊስ ጣቢያ የሚገኙ አካላት ይናገራሉ።
ምክትል ኢንስፔክተር ክንደየ ይማም ነው የሚባለው። የአምስተኛ ዋና ፖሊስ ጣቢያ የወንጀል ምርመራ ክፍል ኃላፊ ነኝ። ከአድማ ብተናዎች ጋር ያለን ቅንጅታዊ አሰራር የፓትሮል ስራ እንሰራለን፣ የኬላ ፍተሻ ስራ እንሰራለን። በዚህ በስራችን ላይ የደፈጣ ስራም በዛ በተጨማሪ እንሰራለን። የደፈጣ ስራውም ፓትሮል ስራውም የኬላ ፍተሻ ስራውም አብረን በቅንጅት እየሰራን ችግር እየፈታን ያለው። የወንጀል ስጋት የሆኑ ቦታዎችን ሰዓቶችን በመለየት ወንጀል የሚፈጸምባቸውን ሰዓት ለይተን የተለያዩ ተጠርጣሪዎችን እዛ ቦታ ላይ የምንይዝበት አጋጣሚ ነው ያለው። ቅንጅታዊ አሰራሩ የተሻለ ነው።
ምክትል ኮማንደር ዘሪሁን አስራደ የባህር ዳር ከተማ አስተዳደር የአምስተኛ ፖሊስ ጣቢያ አዛዥ ነኝ። በአምስተኛ ጣቢያ በቅንጅት የምንሰራቸው ስራዎች አሉ። ከአድማ ብተናዎች፣ ከ VIP ተቋማት ጥበቃ አንደኛ የምንሰራቸው ከወቅታዊ ተግባራት አኳያ ድንገተኛ ፍተሻ ተሽከርካሪ በሚኖርበት ሰዓት ላይ የህገወጥ የንግድ ዝውውር፣ ጸጉረ ልውጥ ተጠርጣሪዎችን ክትትል፣ ከወቅታዊ አኳያ ላይ ደግሞ የትህነግ ሰርጎ ገብ ሰራዊቶችንም እነዚህን ከመለየትና ተከታትሎ ለመያዝ በተጨማሪም ኬላ ፍተሻዎችም አሉ። ዘንዘልማ ወጣ ብሎ ማለት ነው። ላይም የትራፊክ ኦፊሰሮቻችን የመከላከል ኦፊሰሮቻችንም በመመደብ በጋራ በመሆን ኬላ ላይ ያሉ የፍተሻ ስራዎች የተሽከርካሪ ፍተሻ እናደርጋለን። እዚህ ሳለ ደግሞ ከተማዋ ላይ ያለው የፓትሮል የቅኝት ፓትሮል ማለት ነው በጋራ ተቀናጅተን የምንሰራባቸው ስራዎች አሉ። በዚህም ስራ ህዝብን ያሳተፈ ከመሆኑም አኳያ ላይ የተሻሉ የስራ ውጤቶችን የወንጀል መከላከል ስኬቶችንም ያገኘንባቸው ሁኔታዎች እንዳሉ ነው የምንረዳው።
በየአካባቢው ወንጀልን ቀድሞ በመከላከልና የከፋ ጉዳት እንዳያስከትል እገዛ አስፈላጊ በመሆኑ ከፖሊስ ጎን በመሆን አጋዥነቱን እንዲያጠናክር ሲሉም ሀሳብ አቅርበዋል።
በዚሁ አጋጣሚም ወጣቱም የአካባቢው ማህበረሰብም በንቃት ከኛ ጋር በመደራጀት እንዲሰራ በዚሁ አጋጣሚ ያሳስባለሁ።
አማራ ህዝብ አካባቢውን በንቃት በትጋት እንዲጠብቅ ይሄ ትልቅ መልእክቴ ነው። ምክንያቱም የጸጥታ አካሉ ብቻ አይደለም ሰርጎ ገቦችን መያዝ የሚችለው። ስለዚህ ወጣቱ ማህበረሰቡ ጠቅላላ ሁሉም ማህበረሰብ በየቦታው በመመደብ የተንቀሳቀሰ ነው ያለ። ይሄን በደንብ እንዲቀጥል
ህብረተሰቡም ያለውን ድጋፍ እየቀጠለም ነው፣ እንዲቀጥልም እየጠየቅን ማንኛውንም ችግሮች እንዲሁም ደግሞ የተለያዩ ወንጀል ነኮችና የስርቆት ስራዎች እየተሰሩ የመረጃ ክትትል እያደረግን እንገኛለን። ህብረተሰቡም ደግሞ ከኛ ጎን ነው። እኛ ጋር በትክክል ምን እንደሚሰራ ምን እየተሰራ እንዳለ ከጎናችን አልፎ ከኛ የሚያመልጥ ነገር ካለና እኛ ሳናየው በስውር የሚያደርጉ ነገሮችን በክትትል እየሰራ እንገኛለን ማለት ነው።
ማህበረሰቡ ከዚህ ተግባሮቻችን አኳያ ላይ በተለያየ መንገድ ድጋፍ ማድረግ ይጠበቅበታል። አንደኛ የህግ ተገዢ የመሆን ኃላፊነቱን መወጣት መቻል አለበት። ታዛዥና ትዕዛዝ አክባሪ መሆን መቻል አለበት። ወንጀል ፈጻሚዎችን በጋራ ሆኖ የመጠቆም ብቻ ሳይሆን በጋራ አሳዶ የመያዝ የአንድ ተቋም ብቻ ተግባር አድርጎ ማየትም ስለሌለብን ወንጀል የመከላከል ማንኛውም ዜጋ ግዴታውን ከመሆን አኳያ ላይ የተሻለ አቅም እና ሁኔታዎች ላይ መንቀሳቀስና መስራት መተጋገዝ መቻል አለበት።
የአዲስ አሸባሪውን ቡድን እንቅስቃሴ ለመግታትና ከኢትዮጵያ ምድር ለማጥፋት ቁርጠኝነታቸውንና ወጣቱ ከሐሰተኛ ወሬዎች ራሱን በመጠበቅ ሀገርን የማዳን ኢትዮጵያዊ ተግባር ይዞ ለቀረበው የክተት ጥሪ ተሳታፊ ሊሆን ይገባል ብለዋል።
ሁሉም ሰው ማለት ይቻላል በህልውና ዘመቻው በክተት አዋጁ መሳተፍ አለባቸው። በሁለንተናዊ መልኩ በልዩ ኃይል ስልጠና፣ በመከላከያ ሰራዊት ወጣቱ በዚህ መሳተፍ አለበት። የተለያዩ ማሰልጠኛዎች በመትመም ሀገራችንን ከወራሪ ለአንዴና ለመጨረሻ ጊዜ መክተን መመለስ ይገባናል።
ህዝብን በህዝብ ነው፣ የህዝባዊ ማዕበልን በህዝባዊ ማዕበል አድርገን ያለውን ነገር ቀልብሰን ሀገራችንን ከውጭና ከውስጥ ወራሪዎች ከባንዳዎች ጠብቀን ለቀጣይ ትውልድ የምናወርስበት ጊዜ መፍጠር አለብን።
አሁን የትግራይ ወራሪ ኃይል አማራን የመውረር አቅም የለውም። በወሬ በፕሮፓጋንዳ ብቻ ነው። ያ ደግሞ ያን የፕሮፓጋንዳ መስማት መቻል የለብንም። በአጠቃላይ ሁላችንም መዝመት የሚችል መዝመት መቻል አለበት። በተለያዩ ሁኔታዎች መዝመት የማይችል አካባቢውን ነቅቶ መጠበቅ መቻል አለበት። ትጥቅ ያለው ትጥቁን፣ ትጥቅ የሌለው ባህላዊ መሳሪያዎችን ጭምር ይዞ ወደ ግንባር መትመም አለበት።
በፌስቡክና በተለያዩ በእነሱ ወሬ ተነሳስቶ ደግሞ ያንን ይዞ እውነታው ከየት ነው የመጣ ምንጩን ሳያውቅ የሚያራግቡ አሉ ወጣቶቻችን፣ የኛም ማለት ነው። ይህንን ነገር ማን ነው ይህንን ምንጩን ያመጣው ማን ነው ከየት መጣ የሚለውን ትክክለኛ መረጃ ይዘን ለህብረተሰባችን ብናደርስ፣ ሳይገቡ ገቡ የሚሉ እነዛ ከየት ነው የመጣችሁ እንዴት በየት ገቡ ብሎ ያንን ይዞ ምንጩን ማድረቅ ቢሆን ወጣቶቻችን ማለት ነው ተነሳስተው በዚሁ ስሜት።
እነሱ ህዝባዊ ጦርነት አድርገውታል። እኛ ደግሞ ተቀምጠን በወሬ ሳይሆን በተግባር ማሳየት አለብን። በዚህ ዘመቻ ደግሞ ሁላችንም ሀገራችንን የምትጠብቅብን ነገር ለማድረግ በየትኛውም ቦታ በየትኛውም ግዳጅ ለመሰለፍ ዝግጁ ነን።
አማራ ታላቅ ህዝብ ነው። በቁጥሩም ቢሆን በጀግንነትም ቢሆን ጀግኖች ብዙ እየፈሩ ነው ያሉ። ስለዚህ ጀግንነት እኛም በራሳችን ተጋሪ መሆን ሰሪ መሆን አለብን። አዳማጭ ብቻ መሆን የለብንም።
ማህበረሰቡም ተዘጋጅቶ ተደራጅቶ 1 ለ5 1 ለ10 የሆነ ስራቸውን በመስራት ላይ ይገኛሉ። አሁንም ይሄን ስራ ወጣቱም ሆነ ማህበረሰቡ በንቃት ሰርጎ ገቦችን እንዲይዝ እኛ እንዲያግዘን አብረን ጎን ለጎን እየሰራን ያለን የስራ መቀጠል አለበት ብዬ ማስተላለፍ እንፈልገው። ስለዚህ በቃ የመጣብንን ተጽዕኖ ለመከላከል አሁንም እኛ እስከ ግንባር ድረስ ሄደን ለመዋጋት ግንባራችን ለመስጠት ዝግጁ ነን። ወጣቱም መዘጋጀት እንዳለበት ነው መግለጽ የምንፈልገው። ህገወጥ ሲይዙ ህገወጥም ስንይዝ ወጣቱ እያመጣ ወደ ፖሊስ ጣቢያ የሚያስገባበት ሁኔታ አለ። ይሄ አጠናክረው መቀጠል አለባቸው።
ከኛ በፊት ሀገራችንን ስለምናስቀድም ግንባር ላይ ሄደን ለመፋለም ዝግጁ ነን።
ሁሉም በተመደበበት አካባቢውንና ማህበረሰቡን እየጠበቀ የሚገኝ ሲሆን ከወትሮ በተለየ ሁኔታ እየሰራ የሚገኘው የባህር ዳር አድማ መከላከል ፖሊስም ተግባሩን አጠናክሮ ቀጥሏል። እነዚህ የጸጥታ አካላት በተለያዩ አካባቢዎች ህብረተሰብ ላይ ጉዳት ለማድረስ የሚንቀሳቀሱ አካላት ላይ ህጋዊ እርምጃ በመውሰድና ብቃት ያለው የፖሊስ አገልግሎት በመስጠት የህዝቡን ደህንነት በመጠበቅ መከታ እየሆኑ ይገኛል።
ሰሞኑን በዚህ ሳምንት የአስቸኳይ ጊዜ አዋጅ መምሪያ ካወጣቸው ነጥቦች መካከል እንግዲህ የመጨረሻውን አራተኛውን ጉዳይ ብናነሳ መልካም ነው ብዬ አስባለሁ። ይህ መግለጫ የሚያተኩረው ምንድን ነው? ማንኛውም የሀሳብና የተግባር እንቅስቃሴ ሁሉ የኢትዮጵያን ዓላማ የሚያሰናክል መሆን የለበትም። በመሆኑ እንግዲህ የሀሳብ ነጻነት ሰበብ አድርጎ ልዩ ልዩ የሚዲያ አውታሮችን በመጠቀም የሽብር ቡድኑን በቀጥታ ሆነ በተዘዋዋሪ መንገድ በመደገፍ በህልውና ዘመቻውና በአጠቃላይ በአስቸኳይ ጊዜ አዋጅ ሂደት ውስጥ ያሉ ጉዳዮችን የሚያደናቅፍ ሰው እርምጃ እንዲወሰድበት ሌላኛው የወጣ እዝ ነው። እንግዲህ
እሺ፣ እንግዲህ እነዚህ አራቱ የወጡ እዞች ተግባራዊ እንዲሆኑ የሁላችንም ርብርብ ይጠይቃል። ሁላችንም እዙን ከመገንዘብ ጀምሮ በመፈጸም ሂደት ውስጥ ቁርጠኛ ልንሆን ይገባል። የዝግጅት ክፍላችን መልእክት ነው።
የሰላም ድምጽ የሬዲዮ ፕሮግራም ላለፉት 60 ደቂቃዎች አብሮን ቆይታ አድርጓል። አብራችሁን ስለቆየታችሁ እጅግ አድርገን ነው የምናመሰግነው። በዝግጅቶቻችን ላይ ሀሳብ አስተያየት መስጠት ብትፈልጉ አድራሻ እንጠቆማችሁ
በ058 320 93 21 እንዲሁም በ058 320 94 41 በመደበኛ የስራ ቀናትና የስራ ሰዓቶች ብትደውሉልን ሀሳብ አስተያየታችሁን መቀበል እንችላለን።
አዎ፣ በኢሜል መረጃ ማድረስ ስለሚፈልጉም የአድራሻ አለን።
አዎ፣ የኢሜል አድራሻችንን policemedia14@gmail.com ነው። እንዲሁም ደግሞ ሌሎች የማህበራዊ ሚዲያ አማራጮችም አሉን።
አዎ፣ በፌስቡክ፣ በዩቲዩብ፣ በቴሌግራም አማራ ፖሊስ ኮሚሽን በእንግሊዘኛው ብለው ቢወዳጁን ተጨማሪ መረጃዎችን ማግኘት ይችላሉ።
አዎ፣
እዛውም ላይ ሀሳብ አስተያየት ሊሰጡን ይችላሉ።
የሰላም ድምጽ የሬዲዮ ፕሮግራምን ስናስተዋውቃችሁ የቆየ ነው። እኔ ዋና ኢንስፔክተር ፍቅርተ ገደፈውና ባልደረባዬ ዋና ኢንስፔክተር መሳፍንት እሸቴ አብረናችሁ በመሆን ነበረ። ፕሮግራማችንን ስታዳምጡ ስለነበር እጅግ አድርገን እናመሰግናለን። በጀግንነት መጠበቅ፣
በሰብአዊነት ማገልገል
መርሃችን ነው። እስከ ሳምንት፣
መልካም ሳምንት።